የተከበራችሁ አድማጮቻችን፣ እየተከታተላችሁ ያላችሁት የለዛ ፕሮግራምን ነው። ባለፈው ሳምንት እንግዲህ እንግዳችን ከአቅም በላይ በሆነ ምክንያት በጊዜው መድረስ ባለመቻሉ ፕሮግራማችን ለዚህ ሳምንት እንዲተላለፍ ሆኗል። ቢደርስም ወጋችን ከአንድ ሰዓት የዘለለ ይሆናል ብለን ስላሰብንና ፕሮግራም የሚያደረግነው በ2 ሰዓት ዝግጅት ስለነበር፣ በእርግጥ በጊዜው 2 ሰዓት አካባቢ ቢደርስም ጨዋታችን እስከ 3 ሰዓት ድረስ ቀጥሎ ያልቃል ብለን ስላላሰብን ለዚህኛው ሳምንት አስተላልፈነዋል። ስለዚህ ዛሬ እንግዳችን እዚህ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆየኝ ብሬ። በጣም እጅግ አድርጌ ከታላቅ ይቅርታ ጋር በትህትና ለባለፈው ሳምንት ለተፈጠረው ችግር ይቅርታ ጠይቃለሁ። ከአቅም በላይ ሆነ፣ አብሮ አደጌ በህይወት ስለተለየኝና ያንን ነገር ጨርሼ መምጣት ስለነበረብኝ፣ በአጋጣሚ መንገድ ተዘጋግቶ ስለነበረ፣ ያው የአዲስ አበባ መንገድ አስቸጋሪ ነው። በጣም ታላቅ
የሊማ ሊሞ ነው ቀና።
ለአድማጮቻችንም ለለዛ አድማጮችም ለአንተም እንግዲህ ዝቅ ብዬ ከጉልበት በታች ሆኜ ላይለመድ ድጋሚ በፍጹም።
ላይለመድ አይ፣ አሁን እንደውም ምንድን ነው የተፈጠረው? በዛ ያሉ ሙዚቀኞችንም ይዘን እንመጣለን ብለን ነበር። እንግዲህ በሌላ session ደግሞ quartet ወይም quintet ወይም trio ሆነን ሌላ ፕሮግራም
እኔ በራሴ ደግሞ ቃል እገባለሁ። በፈለከው አንተ በምታመቻችበት ሰዓት ሙሉ ባንድን set አድርጌ ሙሉ ባንድ set አድርጌ ከነ brass በይኸው በቃልህ መሰረት ከአንድ ወር በኋላ ሙሉ ባንድ session የሙዚቃ የ30 ደቂቃ ሙሉ set አድርገን ሙሉ ለመካስ ቃል እገባለሁ።
በቃ ከአንድ ወር በኋላ ይሁን። በጣም ጥሩ። እኔ እንደውም box guitar ን ይዘህ ስትመጣ ይቅርታ የምታደርግ
አለ አለ። እሺ። ሲመሽ ብርሃን ከሰማይ ስትሸሽ እኔም አንቺ ላይ ገሸሽ፣ ይቅርታ አድርጉልኝና ልግባ ልቀጥል እንደገና፣ እባክህ ብርሃኑ እባክህ እላለሁ። እባክህ ድጋሜ እሺ።
ጥሩ። ወግዳይት።
አቤት።
ጥሩ ሙዚቃ ብለህ ሙዚቃ ሰራ። ጥሩ ሙዚቃ የቱ ነው? ምንድን ነው ጥሩ ሙዚቃ? ጥሩ ሙዚቃ የሚባል ነገር አለ፣ መጥፎ ሙዚቃ የሚባል አለ ወይ? ከአርዕስት አሰጣጦች ጀምረን ማለት ነው።
እሺ፣ በትክክል እጅግ አድርጌ አመሰግናለሁ። አሁን ወደ ወጋችን ጥልቅ ገብተናል። ብሬም አሁን ፈገግ ብሏል፣ ደስ ብሎኛል። ጥሩ ላይ ነው ያለ ነው። እሺ፣ የሙዚቃ ስብስቦቹንና የሀሳቡን የድርሰቶቹን ጥቅል ሀሳብ ለማስረዳት ነበረ እንደ አንድ የጥቅል ዘውግ መጠሪያ ይሆናል ብዬ አሰብኩት። ለምሳሌ በሙዚቃ የዘውግ ክፍፍሎች ውስጥ good music፣ classical music and golden music የሚባል አለ። አሁን እንግዲህ ሙዚቃን የተማርነው የወሰድነው ከነጮቹ ስለሆነ ነው እንግሊዘኛ የተጠቀምኩት። ስለዚህ አሁን classical የሚለውን ሙዚቃ ሳስብ ብዙ ጊዜ ለ class ወይም ደግሞ ለ society፣ ለአንድ የማህበረሰብ ክፍል ብቻ የተመደበ ስለሆነ ቃሉ ራሱ በራሱ አስፈራኝ፣ አሰጋኝ። ሙዚቃ ደግሞ ለማንኛውም ህብረተሰብ መገልገያ መጠቀሚያ ነው ብዬ ስላሰብኩኝ እቺን ነገር ለጊዜው አቆየዋት። Golden ደግሞ ማለት ያው ሰው በጥረቱ በሂደቱ በብዙ የእድሜ ስራ የሚያመጣው ነገር ነው። በአሁኑ ሰዓት እሱን ቃል መዳፈርም መጠቀምም አስጊ ነው፣ በፍጹም አላስደፈረኝም። ስለዚህ ማድረግ የምችለው ምንድን ነው? ለማህበረሰባችን ለጆሮ ተስማሚ የሆነ ጥሩና ለማደግም ለ space of improvement ለማስተካከልም ጥሩ ነው፣ better ነው፣ best ነው እየተባለ እንዲሄድ ለጊዜው ጥሩ ሙዚቃ ለአድማጮች ለማድረስ መንገዴን ጀምሬያለሁ የሚል ቀለል ያለ ያረዳድ ሀሳብ ነው ይሄ።
በጣም ደስ ይላል። ምንድን ነው አሁን እንዳልከው የ baroque period አለ፣ classical period አለ፣ romantic period አለ፣ genre ዎች ደግሞ አሉ አይደለም? ልክ እንደ classical ሁሉ pop፣ rock፣ slow rock፣ metal rock፣ hip hop፣ R&B እያልን እንሄዳለን። ያንተ ይሄ አልበምህን የትኛው genre ውስጥ ነው ታስቀምጠው? ይሄ ነው የኔ፣ ይሄ አልበሜ በዚህ genre ውስጥ ነው የሚካተተው የምትለው?
በትክክል። ስለዚህ አሁን ይሄንን ጥሩ ሙዚቃ የሚለውን ቃል እንደ ዘውግ ማብራሪያ አድርጌ ነው የተጠቀምኩት። ለምሳሌ በአልበሜ ውስጥ የ bossa nova style አለ፣ ሬጌ አለ፣ hip hop አለ፣ neo soul አለ፣ funk አለ፣ አሁን በሚቀጥለው ሙዚቃዎች rock ሙዚቃ እየሰራ ነው፣ amapiano፣ Afrobeat እየሰራ ነው። ስለዚህ በአንድ ዘውግ ውስጥ ጠቅልሎ ይሄንን ወጉን ከማስገባት በእያንዳንዱ ሙዚቃዎች ውስጥ ጥሩ በሆነ ሙዚቃ ዘውግ ውስጥ የወግ ድርሰቶችን መጫወት የሚል ሀሳብ ይዤ ስለመጣሁ ነው። Rock ወይም ጃዝ ብዬም በድፍረት እንደዚህ ዘውግ ውስጥ ለመግባት ያልደፈርኩት ለዛ ነው። ጥሩ ሙዚቃ አሁን ባህላዊ ሙዚቃ እየሰራሁ ነው። ቀጣይ ፕሮጀክት ላይ በማሲንቆና በክራር ሙሉ በባህላዊ ባንድ ያም ጥሩ ሙዚቃ ሆኖ ይገባል ማለት ነው። ስለዚህ የዘውግ ስያሜዎችን ከዛ ለመውጣት ማሰብ ጥሩ የሚባሉ ሙዚቃዎችን ብቻ ለመስራት።
ስለዚህ የራስህ ዘውግ ፈጠርክ ማለት ነው።
አዲስ ጥሩ ሙዚቃ ዘውግ።
ጥሩ ሙዚቃ በሚል ዘውግ ማለት ነው።
አዎ።
ምንድን ነው ነጮቹ ወይም ደግሞ እንግዲህ የሙዚቃ expert የሚባሉት የአፍሪካን ሙዚቃ፣ የላቲንን ሙዚቃ፣ የኤዥያን ሙዚቃ ወይም ደግሞ እንግዲህ folk የምንለውን ሙዚቃ የተላበሱ አይነት ሙዚቃዎችን የኢትዮጵያን ሙዚቃ ጀምሮ በአንድ ጎራ ለመመደብ ሲሉ world music የሚል genre ፈጠሩና world music ተባለ category ው ማለት ነው። እንደዛ ማለት ነው። እኔ አልበምህን ስሰማው ረጋ በይ፣ መለኮቴ፣ እንዳለው፣ እንቆቅልሽ፣ አለመገጣጠም፣ ገጠሩ ቤቴ፣ ጠበሏን፣ አለተባለ፣ ሽሮላ፣ ትንቶኔ የዘፈኖች አሰያየም ናቸው። እስቲ በመጀመሪያ አርዕስት አሰጣጡን እናስበው። ከዛ በኋላ ለመጻፍ ከነዚህ ስራዎች ውስጥ ለመጻፍ የከበደህ ደግሞ እንደው ጊታርህን ወይም ትራምፔትህን ወይም keyboard ህን ወይ percussion ላይ ሆነህ ደግሞ ምጥት ብሎልህ ወዲያው ጻፍ አድርገኸው record አድርገኸው የሰራኸው ስራ አለ ወይ? ከመጀመሪያው ጥያቄ ከአርዕስት አሰጣጡ እንጀምር።
እሺ። የአርስት አሰጣጦቹ ላይ ሙዚቃዎቼን መጀመሪያ በጣም ምጥ የሚሆነው የሙዚቃ ሀሳብ ላይ ለመግለጽ የሙዚቃዎቹ ሀሳቦች የሚሸከሙት ሀሳብ ነው እና እነዛን ሀሳቦች የሚመጥን ቃል ማግኘት፣ ለነዛ ሀሳቦች የሚመጥን አርዕስት ማግኘት፣ እንደ ሙዚቃ ደራሲ ሙዚቃ የሚጀምረውም የሚያልቀውም አርዕስት ላይ ነው ብዬ አስባለሁ። ለምሳሌ እንቶኔ ስልህ ስለ ሰዋሰው እያወራ እንደሆነ፣ ስለ ስርዓተ የቃላት ስርዓት አደራደር እያወራ እንደሆነ መገመት ትችላለህ።
አደራደር
ስለዚህ ለአርስቶች የምሰጠው ቦታ ከፍተኛ ስለሆነ በጣም ብዙ ረጅም ጊዜ የሚወስድብኝ አርስቶችን ስሰይም ነው። በጣም ብዙ ጊዜ እቀይራለሁ፣ እንትን እላለሁ። ስለዚህ አርስቶቹ የሙዚቃዎቹን ሀሳብ ይሸከሙልኛል ብዬ ሳስብ ያን ያክል ነው ለመጠንቀቅ ጥረት የማደርገው። ስለዚህ
ግጥሞች ውስጥ ግን ይኖራሉ እነዚህ አንዳንዴ ከግጥም ጋር የአልበም መሰየም ስያሜ ሊሆን ይችላል።
በትክክል።
ግን ደግሞ አልበም ውስጥ እንደዛ ናፍቆትና ፍቅር ብሎ ግን ናፍቆትና ፍቅር የሚል ዘፈን ላይኖር ይችላል።
ለፍቅር
ልክ እንደዚህ ረጋ በይ የሚል ላይኖር ይችላል። መለኮቴ የሚል ላይኖር ይችላል። ወይስ ኖሮት ነው ከዛ ውስጥ የምታወጣው ስያሜ?
በትክክል ኖሮት ከዛ ውስጥ አወጣለሁ። ቃላቶቹን አይና ከጻፍኩት ድርሰት ውስጥ አያቸውና ይሄንን ሀሳብ ሊሸከም የሚችል አንድ ቃል ነው የምመርጠው ከነዛ ከቃላቶች ውስጥ ማለት ነው። ስለዚህ በዛ በቃላት ምርጫ ከድርሰቶች ውስጥ ነው የምወስዳቸው። ብዙ ሰው ደስ የሚል ስያሜ ነው የምትሰጠው አይነት እንትን ይለኛል። ግን ሀሳቦቹን የሚሸከም አንዳንዴ አይ ይሄ ቃልማ አይሸከምም ይሄን ሀሳብ ብዬ እተዋለሁ። አንዳንዴ ለሰው ደግሞ በጣም የሚከብድም ሆኖ አገኘዋለሁ። ስለዚህ የቃላቶቹን ምርጫ የማደርገው ከዛው ከድርሰቶች ውስጥ ነው። ቅድም ደግሞ ወደ ጠየከኝ ጥያቄ ስመጣልህ ቀለል አድርገህ የደረስከውና ከባድ የሙዚቃ ለድርሰቱ የፈጀብህ ጊዜ የሚለው አለ። በጣም ጊዜ ወስዶብኝ ከአንድ አመት በላይ እያደስኩ ድጋሚ የሰራሁት ሙዚቃ እንቶኔ ይሰኛል። እንቶኔ ይሰኛል። እንቶኔ በጽሁፍ ዘውግ መንፈሳዊ ይዘት ያለውና ዓለማዊውን እውቀትና መንፈሳዊውን እውቀት አሁን ካለንበት የሀገራዊ ሁኔታ ጋር በማያያዝ ለዚህ ትውልድ ምን መፍትሄ ሊሆን የሚችል አረፍተ ነገር ማግኘት እችላለሁ፣ እኔስ ደግሞ ምን አውቄያለሁ፣ እስካሁን ድረስ ባደረግኩት ነገር ምንድነው ማወቅ ያለብኝ የሚለውን በጣም በዛም በጣም ብዙ ጥያቄ ያመላለሰና ብዙ ወረቀት የፈጀ የ16 የተጣለ እንቶኔ በጣም ብዙ አታግሎኛል።
ተቀዶ የተጣለ ምን
ሰዎችም ጋር ሲሰሙት ግን አሁንም ልብ የሚነካ የሚነሽጥ ነገር እንዳለ ይነግሩኛል። በቀላል እንደ ቀላል አድርገን እየተጫወትን የደረስነው ጠበሏን የሚባል ሙዚቃ አለ።
እሺ።
ጠበሏን አሁን ተጉዛ ተጉዛ ጊዜ ገዝታለች። አሁን ይሄ የሆነ ከጓደኞቼ ጋር እየተዝናናን ከአንድ ጓደኛ የመጣ ሀሳብ ነው። ተጉዛ ተጉዛ ሲል እንዴ ይሄማ ደስ ይላል ምናምን ብለን በዛው በቀላል እስቲ ሙዚቃ ክፈት፣ Keyboard እንጫወት እስቲ፣ ከባንዶቼ ጋር ነበርኩ በጊዜው፣ በዛው ላይ የተፈጠረ ሙዚቃ ነው። ጠበሏን ቀላሉ ነበረ፣ እንቶኔው ከባዱ ነበር።
ስለዚህ እንቶኔን ከድሬ እንቶኔን እንስማ። ከዛ በጊታር ደግሞ ጸበሏን ወይስ እንቶኔ?
እንቶኔን።
እንቶኔ።
በጊታር እንቶኔ።
እንቶኔ። እስቲ ሀሳቡን ነገርከን። መጀመሪያ ግጥሙ ተጻፈ፣ እንግዲህ እንደ ከባድነቱ ነው። ሙዚቃው ተደረሰ ወይስ ሙዚቃው መጥቶ ግጥሙ ተጻፈ? በምን ስሜት ውስጥ ሆነህ የት ስንት ሰዓት ምን ቦታ ጻፍከው?
እሺ፣ እንቶኔ በጣም ለእኔ ልዩ ቦታ ያለው ሙዚቃ ነው። የመጀመሪያ የሙዚቃ ጉዞዬን ሲጀምር የበራልኝ የመጀመሪያው ሙዚቃ ሀሳቡ የመጣው ከሀሳብ ከጽንሰ ሀሳቡ ነበር። ሰማይን ላንተ ምድርን ለኔ ስታበጃጀው ባይህ እንቶኔ፣ እኔው ሚዛኑ እኔው ሰፋሪ አንተ ገላህ ሰው የአፈር መርማሪ የሚል ቃል ነበር የመጣው። ስለዚህ ስለ አፈጣጠሬ ስለ ራሴ ሳስብ የኔ የህይወት ጥሪ ምንድን ነው? ድርሻዬስ ምንድን ነው? መኖሬስ ምንድን ነው? የሚል ጥያቄን የፈታልኝ። ስለዚህ አንተ የአፈር መርማሪ ነህ፣ እኔማ ምን አውቃለሁ፣ አንተ ተመረምረዋለህ የሚል መንፈሳዊ እሴት እንዳለኝ ተረዳው። ከዛ አይ በመንፈስም ዓለምስ ባይሆንስ በእውቀቱስ ዓለምስ ለምንድን ነው አንተ የምታስፈልግ? ለምንድን ነገሮችን ከመንፈሳዊ ነገር ጋር ወዲያው ታያይዛለህ? ፈሪ ነህ እንዴ? ለምን ትፈራለህ? የሚል ሀሳብ መጣልኝ። Okay፣ እንደዛም ከሆነ በእውቀትም ሲጀመር ሀ አሌታው ሆይ እያለ ሀ መሩ ሀ ተባለን ሰ ንጉሱ ሳለ ሰም ሰ ሰዓቱ ሰዓት ሆነ ሀ ብዙሃን ውሃ እያል ጸ ጸሎት አሳንሼ ጸ ፀሐይዋ በረታች ነው የሚለው ቃሉ። ስለዚህ ይህንን ሳብራራልህ እንደ ተማሪ ቤት ቆሎ የቆሎ ተማሪ ሆኜ ነው ገጸ ባህሪው። ቦታውን አስታውሰዋለሁ። ደብረ ማርቆስ ዳጋ እስጢፋኖስ የሚባል የቤተ ክርስቲያን ውስጥ ነው። የሆነ ዋርካ ስር አለች እና ከአንድ መሪጌታ አስታውሳቸዋለሁ። ተስፉ ሊቀ ማመር ይባላል፣ ሊቀ ካህን ይባላሉ። በጣም እጅግ የተከበሩ ሰው ናቸው እና ከባድ በህይወቴ ልመልሰው የማልችለውን ጥያቄ ጠይቀውኝ ነው። ከዛ በኋላ በአይምሮዬ እየተመላለሰ እየተመላለሰ እንደ ተማሪ አንድ ጥያቄ ጠየቅኳቸው። እኔ መስተዋድዱን ለሐረግ ለግሱ ያሉን ፈርሶም ሰዋሰው ደመነፍስ ካዋደደኝ ከሀገሬ ሰው ጋር እስቲ በየትኛው ህግ ከወዳጄ ይልቅ ጠላቴን የሚያዋድድ የሚል ጠየቅኩ ጥያቄ። ይሄ ማለት ምንድን ነው? በስነ ጽሁፍ ስም፣ ግስ፣ መስተዋድድ፣ ግስ ይባላል። መስተዋድድ ስምንና ግስን ያዋድዳል። በስም ስም ማለት የአንድ አካል መጠሪያ ነው። ግስ ደግሞ ድርጊት ነው። ስለዚህ በእኔ መጠሪያና በእኔ ድርጊት መካከል ያለውን ውህደት መሀል ላይ ያለውን የሚያዋድደው መስተዋድድ ነው። መስተዋድድ ደግሞ ማለት ለሰዎች መዋደድ፣ ቃሉ ራሱ ማዋደድ ሁለት የተቃረኑ ሀሳቦችን። አሁን ለምሳሌ ስሜና ድርጊቴ የተለያየ ነው ይችላል። ዳዊት ተብዬ የዳዊት ላልደግም እችላለሁ። ስለዚህ እንዴ ለምንድን ነው ስራዬና ስሜ የተለያየው ብዬ አሰብኩ። ስለዚህ መሀል ላይ መስተዋድዱን መፈለግ አለብኝ ማለት ነው። የሚያዋድደውን ይሄን ነገር መስተዋድዱ መዋደድ ነው ብዬ ፈታሁት። መስተዋድዱን ለሐረግ ለግሱ ያሉን ማለት ለሐረግ ለግስ ለሐረግ ለግሱት፣ መዋደዳችሁን ለሐረግ ስጡ፣ ለዘር ሐረጋችሁ አዋዱ፣ መስተዋድዱን ለሐረግ ለዘር ሐረጋችሁ ስጡ ያሉን ፈርሶም ሰዋሰው ማለት ይሄ ስርዓት ግን ፈርሷል። መዋደድን ለሐረግ አላደረስንም። ስማችንና ግሱ አልተዋደደም፣ አልተገናኘም። ፈርሶም ሰዋሰው ደመ ነፍስ ካዋደደኝ። አሁን ይሄ ማለት ነው ደመ ነፍስ ማለት የሰው ልጅ በህግና በሰዋሰው ስርዓት አይደለም የተዋደደው፣ በደመ ነፍስ ነው፣ እንደዚሁ ነው። ምክንያቱም ምንም እንኳን መስተዋድዱ ባይኖር ግን በደመ ነፍስ እየተዋደድኩ አግኝቼው አውቃለሁ ራሴ። ስለዚህ ደመ ነፍስ ካዋደደኝ ከሀገሬ ሰው ጋር እስቲ በየትኛው ህግ ከወዳጄ ይልቅ ጠላቴን የሚያዋድድ፣ እኔ ከምወደው ወዳጄ ይልቅ ጠላቶቼ በእኔ ላይ እየተዋደዱ ነበር ይላል። ስለዚህ ጠላቶቼ እኔ ላይ እየተዋደዱ እኔ እንዴት ነው ወዳጄን መውደድ ያቃተኝ? እንቶኔ አልኩኝ። እንቶኔ ማለት ምላሽ ለማይሰጥህ ነገር ደጋግመህ መጠየቅ ማለት ነው። አንተ ሐውልት ወንድሜን አትመልስልኝም? አንተ ሐውልት ዛሬ ከለቅሶ ነው የመጣሁት ብያለሁ። ከእንቶኔ ነው የመጣሁት። አንተ ሐውልት ወንድሜን መልስልኝ ያልኩ ምንም አይመልስልኝም። ስለዚህ እንቶኔ ምላሽ ለማይሰጠኝ ነገር ጥያቄ እያቀረብኩ ነው፣ ለመምህሩም ቢሆን። ስለዚህ መምህሩን እንደ አንድ ተመሳሳይ ዘይቤ ያስኩኝና ወደ አምላኬ ደግሞ አደረግኩት። ሰማይን ላንተ ምድርን ለኔ ስታበጃጀው ባየህ እንቶኔ። በመጀመሪያ እግዚአብሔር ቃልና ሰማይና ምድርን ፈጠረ። ለምንድን ነው ይሄ ሁሉ ጉድ ከሚፈጠር ለምንድን ነው እኔ ቀድሜ ያልተፈጠርኩት? ለብረው ሰውን እኮ ብትፈጥር በአፈሩም በምድሩም እኛ ገዢ ስለምንሆን እንስማማ ነበር ብዬ አሰብኩ። አይ አሉ መሪጌታ። ከዛ እኔው ሚዛኑ እኔው ሰፋሪ አንተ ገላ ሰው ነው የአፈር መርማሪ ብዬ ጨረስኩኝ። ምንም ማውቀው ነገር የለም እስካሁን ድረስ እንቶኔ ብል ይሻለኛል። አሁንም አንተ የአፈር መርማሪ ነህ፣ አፈርን ትመረምራለህ፣ እውቀትን ታያለህ። ስለዚህ መንፈሳዊ ዘውግንና ቅድም ከነገርኩ ከሰዋሰው ስርዓት ጋር ሁለቱን መስተዋድዱን በመፈለግ ላይ ነው ያለሁት አሁን በኑረት ሂደት ውስጥ። ስለዚህ እንቶኔ በዚህ መንገድ ደርሼዋለሁ እልሃለሁ።
እሳቸው ምን ጠየቁ መሪጌታ?
እሳቸው የጠየቁት ምንድን ነው? የመጀመሪያውን ጥያቄ ነው የጠየቁት። ሀሌታው ሆ እያለ ሐመር ውሃስ ለምን ትላለህ? ለምንድን ነው ወደ ላይ አንዴ ለምን ወደ አንዱን አትመርጥም? ለምን ያለምን እውቀት ወይም ደግሞ መንፈሳዊ እውቀትን ለምን አትመርጥም? ማለት ነው። በመንፈሳዊ እውቀት እስከ መቼ ይዘለቃል? እዚህ ወንጌል እያነበብኩኝ ከተማ ላይ እንዴት ነው መኖር የምችለው አልኳቸው። አይ ይሄ ነበር ጥያቄ እሳቸው የጠየቁት። ሀሌታው ሆ እያለ እንዴት ሐመር ውሃ ትላለህ? ሀሌታው ሆ ማለት የላዩ ማለት ነው። ሐመር ውሃ ማለት ደግሞ መንሽ ነው፣ መለያው system ማበራያው።
ማበራያው።
ስለዚህ የአሁን ያለንበት system ኡ በሐመር ውሃ በመንሽ ይመሰላል። ስለዚህ እሱን ጥያቄ
የሚገርም ነው። አድማጮቻችን እየተከታተላችሁ ያላችሁት የሸገር ኤፍኤም 102.1 የለዛ የቅዳሜ ምሽት ዝግጅታችንን ነው። ዛሬ ወግዳዊት ጥሩ ወገኛ ነው። በነገራችን ላይ በኋላ ላይ ስለ ጻፍካቸው ወጎችም የምናወራው ነገር ይኖራል ከያዝካቸው። ከወግዳዊት ጋር እየተወያየን እንገኛለን። እንቶኔን በ acoustic version ውስጥ እናድምጠው። ምክንያቱም ቅድም በተከታታይ ሙዚቃዎችን እናስደምጥ ስለነበር ማለት ነው። እንቶኔ።
እሺ። ሀሌታ ሆ እያለ ሐመር ውሃ ተባለ ሰ ንጉሱ ሳለሰ ሰ እሳቱ እሳት ሆነ ሀ ብዙሃኑ ኃያል ጸ ጸሎታ ሳንሼኒ ጸ ፀሐይዋ በረታች ጸ ፀሐይዋ በረታች ጸ። ሀሌታይ ሀሌታይ የኔ የኔታ ቀዳማይ የፍቅር ጌታ ሀሌታይ ሀሌታይ የኔ የኔታ ቀዳማይ የፍቅር ጌታ መስተዋድዱን ለሐረግ ለግሱ ያሉን ፈርሶም ሰዋሰው ደመነፍስ ካዋደደኝ ከሀገር የሰው ጋር እስቲ በየትኛው ሕግ ከወዳጄ ይልቅ ጠላቴን የሚያዋድድ መስተዋድዱን ለሐረግ ለግሱ ያሉን ፈርሶም ሰዋሰው ደመነፍስ ካዋደደኝ ከሀገር የሰው ጋር እስቲ በየትኛው ሕግ ከወዳጄ ይልቅ ጠላቴን የሚያዋድድ። በመጀመሪያ ቃል ነበር፣ ቃልም እርሱ ዓለም ሊያድን ሳለ ምን አለ አንተ እንቶኔ ከምድር ፊት ብቀድም እኔ አልኩኝ። በመጀመሪያ ቃል ነበር፣ ቃልም እርሱ ዓለም ሊያድን ሳለ ምን አለ አንተ እንቶኔ ከምድር ፊት ብቀድም እኔ አልኩኝ። ሰማይ ላንተ ምድር ለኔ ስታበጃጀው ባይህ እንቶኔ እኔው ሚዛኑ እኔው ሰፋሪ አንተ ገላሰው ያፈር መርማሪ ሀሌታይ ሀሌታይ የኔ የኔታ ቀዳማይ የፍቅር ጌታ ሀሌታይ ሀሌታይ የኔ የኔታ ቀዳማይ የፍቅር ጌታ ሀሌታ ወያለ መሩሃ ተባለ እንዴሰ ንጉሱ ሳለሰ ሳቱ ሳቶን ብዙሃኑ ኃያል ጸሎት አሳንሽኝ ፀሐይዋ በረታችኝ ፀሐይዋ በረታችኝ።
ይህ ሙዚቃ ለማሰራው አሳላፊ ማለት ነው። አሳላፊ ላይ ያሉትን እነ እንቶኔን፣ እነ መለኮቴን፣ እነ እንዳለውን፣ እነ ረጋበይን ሌሎችንም ለማሰራው።
እሺ፣ እንግዲህ ከስሙም ስንነሳ ወግ እንግዲህ ለኢትዮጵያ ማህበረሰብ ሙሉ በሙሉ የተሰጠ ስጦታ ነው። በምንም በገንዘብ ያልተተመነ ሙሉ በሙሉ። አሳላፊ ማለት እንግዲህ ከአንድ ከምንጩ ተቀብሎ ወደ ተገልጋዮቹ የሚያደርስ አንድ ሰው። ሁለተኛ ትርጉሙ ማሳለፍ፣ ቦታ መልቀቅ፣ ለሚመጣውም ገዝፎ ያለመታየት ማሳለፍ ነው። ሶስተኛ ከእንቶኒ ሀሳብ ጋር ታሳልፍልኛለህ፣ አንተ አሳላፊ ነህ፣ ይቺንም ነገር ታሳልፋታለህ የሚል ሙሉ ለኢትዮጵያ ማህበረሰብ ወግና ባህል የተሰጠ ስጦታ ነው።
ቅድም መግቢያችን ላይ ሰምና ወርቅ አለው አልኩ። ልክ ነው?
በትክክል፣ ይኸው እሱን ነው መልሼ የደገፍኩት። ስለዚህ እኔ አሳላፊ ነኝ ማለት የተሰጠኝን ጥበብ፣ የተሰጠኝን ዜማ፣ የተሰጠኝን ቃላቶች ሳልሸራርፍ እንደሚመጥን ለዚህ ዘመን ላለ አድማጭ እንዲሁም ወደፊትም ለሚመጣው ትውልድ ማሳለፍ ነው ብዬ ሙሉ በሙሉ የተደረሰው ለኢትዮጵያዊ ማህበረሰብ ነው።
ስለዚህ በእኔ እድሜ ላሉ፣ መካከለኛ እድሜ ላይ ላሉ፣ ለአዛውንቶች፣ ለሁሉም ነው ማለት ነው።
በትክክል።
እሺ፣ ስለ አንተ እድሜ ወጣት እንደመሆነ መጠን ማለት ነው፣ በአንተ እድሜ ያሉ ወይም ከአንተም 3-4 ዓመት ያናነሱ እድሜያቸው ላይ የሚገኙ ወጣቶች የኔን ሰምና ወርቅ፣ የኔን ቅኔና ዜማ፣ የኔን የዜማና የግጥም አረዳድ ወይም አቀራረቤን ይረዱታል ብለህ ታስባለህ? ይሰሙኛል ብለህ ታስባለህ? ስለሚከብድ ማለት ነው። የደብተራ ቋንቋ ነው። ገብቶሃል አይደል? በተለይ በስነ ጽሁፍ ላይ በጣም የገዘፈ እውቀት ያለው፣ አንዳንዴ እኔ ምን እላለሁ መሰለ፣ በዚህ ዘመን ያሉ ልጆች የሚጽፏቸው ግጥሞች በጣም ያስገርሙኛል። እና አንዳንዴ ከእድሜያቸው ጋር አነጻጽረውና እንደ ውጭው ዓለም ghost writer የሚባል ገብቶሃል፣ ከኋላ ሆኖ እየጻፈ ግን በእነሱ ስም የሚጠቀማሉ ይላሉ። ስለሚከብድ ማለት ነው። ይረዱኛል ብለህ ታስባለህ? እንደው የሰማኸውስ አስተያየት?
ትክክለኛ ጥያቄ ነው። በትክክል ይረዱኛል ብዬ አስባለሁ። ምክንያቱም በዚህ ዘመን ላይ ያለ ወጣት አይደለም ይሄንን ወግ ሌላም ነገር ለመረዳት አይምሮ ክፍት ነው፣ ዝግጁ ነው። ያዳምጣል ወይ፣ ጊዜ ሰጥቶ ያዳምጣል ወይ የሚለው ነው እንደውም የኔ ጥያቄ። ካለበት የህይወት ሩጫ፣ ካለበት ሁሉም የየራሱ ህይወት ቀንሶ፣ ጊዜ ቀንሶ አዳምጦት በደንብ ከነገሩ ጋር እኔ ካመጣሁት ሀሳብ ጋር የሚነካካ ትውልድ አግኝቻለሁ። ነገሩም ደግሞ በእኔ እድሜ ላይ ላሉ ወጣቶች ማስተዋል እንዳለ፣ የኛም ዘመን ወጣቶች እኛም የዛሬ ልጆች ከሁሉ በልጠናል፣ በልጠን ታይተናል የሚል ሙዚቃ ረጋ በይ።
እንቶኔ ላይ ነው። ረጋ በይ ላይ፣ አዎ፣ የዛሬ ልጆች በልጠን ተገኝተናል፣ ታይተናል።
ይሄንን አሁን ይሄንን ጥያቄ ለመመለስ የጻፍኩት አረፍተ መስመር ናት። ይህ ማለት ምን ማለት ነው? እኛ የዛሬ ልጆች በልጠናል አላልኩም። በልጠን ታይተናል። ለምን ታይተናል ማለት በልጠሃል ማለት አይደለም። ምክንያቱም ሲባል እናንተ የዛሬ ልጆች የተሻለ እድል አግኝታችኋል። ቴክኖሎጂውም በቀላሉ ነው ሙዚቃችሁን የምትሰሩት። የበፊት ዋቢም አላችሁ። እኔ ለምሳሌ ይህንን ሁሉ ቃል ያመጣሁት ከራሴ አይደለም፣ ቁጭ ብዬ አይደለም። ዋቢ አለ፣ የዘመናት ደራሲ አለ ኢትዮጵያ ውስጥ፣ የተጻፉ ነገሮች አሉ። ስለዚህ ያንን በዛ እድል ስለተጠቀምኩኝ በልጫለሁ ሳይሆን በልጬ ታይቻለሁ። ስለዚህ ይህንን ነገር እንዋሃደዋለን፣ እንግባባዋለን። አንዱ እኔ የደረስኩበት ይሄ ማስተዋል ነው። ሌላ ደግሞ አዲስ የደረሰበት ወጣት ካለ አስረዳዋለሁ፣ እንረዳዳለን። ስለዚህ ይገባቸዋል ብዬ አስባለሁ። ከዛ ነገር ማዳመጥ ይፈልጋል፣ ጊዜ መውሰድ ይፈልጋል። ለነገሩ መመርመር ይፈልጋል። ስለዚህ የመረመረ በደንብ በደንብ ይገባዋል፣ ይረዳዋል ያስባል።
ድሮ ቀረ ያለህ ግምትና አስተሳሰብ ምንድን ነው? ድሮ ቀረ ላይ ምንድን ነው ሀሳብህ? ሙዚቃ ድሮ ቀረ፣ ትምህርት ድሮ ቀረ፣ ዝነጣ ድሮ ቀረ፣ አፍሮ ድሮ ቀረ፣ ግጥምና ዜማ ድሮ ቀረ።
ድሮ የቀረው ምንድነው? የጃንሆይ ፈረስ ብቻ እዛው የቀረው እንጂ በየዘመኑ በየዘመኑ አዳዲስ እንቁ የጥበብ ደራሲያን፣ አዳዲስ stylist ኦች፣ አዳዲስ አርቲስቶች ይፈጠራሉ። ለእያንዳንዱ ዘመን ሰው ያው ድሮ ቀረ የሚለው ሀሳብ የሚያስፈራው ምንድነው? አዲስ የሚመጣውን ትውልድ ወይም ደግሞ ለአዲስ አዲስ ነገር ለመቀበል ዝግጁ ያልሆነ ትውልድን ያበረታታል ብዬ አስባለሁ። ስለዚህ ድሮ ምንም ድሮ የቀረ ነገር ያለ አይመስለኝም። እንደውም የተሻለ ለምሳሌ የግጥምና ዜማ በፊት ከተጻፉት አሁንም የተሻለ በጣም በጣም አሁን ይጻፋል። እንደውም ካስተዋልክ ቅኔም እንደውም በየጊዜው ቅኔ የሚበስለው እንደውም በአመታት ነው፣ በዘመናት ሽረት ነው ይባላል። ስለዚህ ምንም ድሮ የቀረ ነገር የለም። ደግሞም ከእኛ ስር ደግሞ አለ አሁን አዳዲስ ወጣቶች ነገር እኔ አሁን እንደውም ከመጣሁ አንድ አመቴም አልሆነኝም። ግን ወደ ታች ደግሞ ከእኔ ታናናሾች 17 18 ልጅ ደግሞ ስሰማ በጣም ልቤ ይሞቃል። በቃ አለ ይዘን የምንወጣው አዲስ ትውልድ አለ ማለት ነው ብዬ አስባለሁ። ስለዚህ ብሬ ምንም
ትውልድ ወቀሳ ላይ ጥያቄ አለህ ማለት ነው።
በትክክል።
ስምንተኛው ሺህ በእኛም ጊዜ እኔ ይሄ ስምንተኛው ሺህ ራሱ መቼ እንደሆነ ግራ ይገባኛል።
አዎ።
በነገራችን ላይ አይ የስምንተኛው ሺህ ልጅ ሲባል ነው ያደግኩት። አሁን ይባል አይባል አላውቅም። ከዛ አይ የዘንድሮ ልጅ በሚለው ይሄ እና ይሄ ትውልድ በሚለው ወቀሳ አትስማማም?
አልስማማም።
አዎ፣ ኤልያስ መልካ አንድ ጊዜ ምን አለኝ፣ በዚህ ጉዳይ ላይ ስናወራ በነገራችን ላይ አለ ድሮም ጥሩ ሙዚቃ ነበር፣ ቀሽም ሙዚቃም ነበር አለ። አሁንም ጥሩ ሙዚቃ አለ፣ ቀሽም ሙዚቃ አለ ማለት ነው።
ሙዚቃ አለ።
አድማጮቻችን እየተከታተላችሁ ያላችሁት የለዛ ፕሮግራም ነው። ዛሬ ወግዳይትን እዚህ ሸገር ኤፍኤም 102.1 ጋብዘነው ወግ ይዘናል። እንግዲህ ወግዳይት በቅርቡ አሳላፊ የተሰኘ አልበም አለው። እሱን አውጥቷል። ጊታር ይጫወታል። ከሙዚቃ መሳሪያዎች percussion ይጫወታል፣ keyboard ይጫወታል፣ ትራምፔት ይጫወታል። ዛሬ ግን ከ box ጊታሩ ጋር እዚህ ሸገር ኤፍኤም 102.1 የለዛ ፕሮግራም ላይ ይገኛል። የልጅነት ጊዜህን እናንሳ እስቲ። የአብነት ልጅ ነህ።
አዎ።
ወግዳይት በልጅነቱ አስቸጋሪ፣ ዝምተኛ፣ ጎበዝ፣ ሰነፍ ተማሪ የቱ ጋር ነበር?
እሺ፣ ልጅነቴ ላይ ብዙ ሰው ምን ይላል? ተጫዋች ነው፣ ሰው የሚወደው ልጅ ነበርኩኝ። ሰፈር ውስጥ ሚላክ ልጅ አለ ና ስትለው ሚላክ ታዛዥ ልጅ፣ የቅጽል ስሜ ብሩክ ነበረ የሚሉኝ። ያን ያክል ያው ጥሩ በስነ ምግባር ቤተሰቦቼ ደግሞ ለዚህ ትልቁን ሚና ይጫወታሉ። እውነቱን ለመናገር እኔ ያው እንደ ማንኛውም የኢትዮጵያ ልጅ ነው፣ የአዲስ አበባ ልጅ ነው ተወልጄ ያደግኩት። ስለዚህ በዛ ነገር ውስጥ ግን ቤተሰቦቼ ምናልባት በዚህ አጋጣሚ ላመሰግናቸው እፈልጋለሁ። በደንብ በቁጥጥር ትምህርቴንም በደንብ ተከታትዬ እንድማር፣ አባቴ ደግሞ በይበልጥ ኃላፊነቱን ወስዶ ስር በስር እየተከታተለ ራሴን ነፍስ እስከማውቅበት ድረስ በሚሄድበት መንገድ መርቶኛል። ለዚህም መንግስቱ እጅግ አድርጌ አመሰግናለሁ እላለሁ። እናቴንም ጣይቱ ጥልፎን እጅግ አድርጌ አመሰግናለሁ።
የሚገርም ነው። ሙዚቃ እንዴት ተማርክ? ተምረሃል ወይ መጀመሪያ? ምክንያቱም ሁለት አይነት የሙዚቃ አጨዋወት አለ። አንድ በትምህርት፣ አንድም ሀ ብሎ አንድም ዋ ብሎ ሰው ይማራል ይባላል። Percussion ትጫወታለህ፣ ኮንጋ ላይ በተለይ፣ ከዛ ደግሞ ትራምፔቱም ላይ አለ፣ ከዛ ደግሞ keyboard ኡ ላይ አለ፣ ከዛ ደግሞ ያው ጊታሩ ላይ አለ።
ኮንጋ።
እንዴት አዳበርከው?
እሺ፣ የሙዚቃ መሳሪያ ትምህርቶቹ ላይ የወሰድኩት በመሰረታዊ የትምህርት አልወሰድኩም። እውነቱን ለመናገር ለሙዚቃ ካለኝ እጅግ ፍላጎት የተነሳ ከሙዚቀኞች ጋር ስውል እኔ አስቸግራቸው አስቸጋሪው ሰው ነው የሚሉ ወግ አስቸጋሪ ነው የሚሉ የያዙት በሙሉ ያምረኛል። ዝም ብዬ ሄጄ እባካችሁ አንዴ እንትን ልበል ትራምፔት ስማር ሳጠና ትዝ ይለኝ ተማርከው አልኩ ሳጠና mouthpiece መቀየር አለበት። ትራምፔት አጥቼ mouthpiece ዋን ብቻ መግዛት አለብኝ። የጓደኛዬ ትራምፔት ነበር እና mouthpiece ታጣ ለዛ ትራምፔት የሚሆን። ከዛ በኋላ በስንት ፍለጋ እና እንትን mouthpiece ዋን አገኘኋት። ኧረ ጉዴ እንደዛማ ከሆነ በቃ ስጦታ ሰጥቼሃለሁ ብሎ ትራምፔቱን ሰጠኝ። ምንም ሳልማር ዩቲዩብ ላይ ነው በማየት ያዳበርኩት ዩቲዩብ ላይ። እና በተለይ ሙዚቃ መሳሪያ ደግሞ እንትን ይፈልጋል በየቀኑ ክትትል በቃ አለበለዚያ ይጠፋል።
Practice ማድረግ።
So ያንን ልዩ የሆነ የሙዚቃ ፍቅር አለኝ በጣም ስለ ሙዚቃ እንትን ሲባል አልችልም። ስለዚህ እሱን ነገር ሙዚቀኞች ሲይዙ ከሙዚቀኞች እጅ እየነጠቅኩ ነው የተማርኩት። ውጣ እየተባልኩኝ አይ በቃ አሁን አልቋል አሁን ወግ በቃ በቃ ሲባል 5 ደቂቃችን ጊታር እስቲ ምናምን ከዛ በጣም በብዙ ትግግል አሁን ወደ 7 8 ዓመት ይሆናል ሁሉንም ከጀመርኳቸው። So ቀስ እያለ ነው ያደገው ነገሩ እዚህ እስኪደርስ ድረስ። በቀን በቀን የሆነ እንትን ገዝቼም instrument ም ገዝቼ ምናምን ታስቀምጠዋለህ ወይ ደግሞ ወጥተህ ደግሞ ግጥም አለ፣ ከዛ ዜማው አለ፣ ከዛ ሙዚቃ ቅንብር አለ፣ ከዛ ደግሞ ወጥተህ ሙዚቃውን ለህዝብ ማድረስ አለ፣ ቪዲዮ መቅረጽ አለ። በዚህ ነገሮች ሁሉ ውስጥ ግን በየቀኑ በትንንሽ ትንንሽ ነጥቦች እንድማር አድርገውኛል። መጀመሪያ የተማርኩት instrument keyboard ነበር። So ቀጣይ ያሉትን የሙዚቃ መሳሪያዎች የተማርኩት ከ keyboard ኡ ጽንሰ ሀሳብ እየተነሳው ነው። ስለዚህ ለዛ ስለሆነ ቀለል አደረገው በቀላሉ። አሁን ጊታር ሳጠና የፈጀብኝ ጊዜ በጣም አጭር ጊዜ ነው። ለምን የ keyboard ኡ ጽንሰ ሀሳብ ስላለ መጀመሪያ። So የካቶሊክ missionary school ትምህርት ቤት ነው ያደግኩት።
ደንቦስኮ።
So እዛ አካባቢ ያሉ መምህራን keyboard እንድማር በደንብ አስተዋጽኦ አድርገውልኛል። እጅግ አድርጌ አመሰግናለሁ። ክፍል ይፈቅዱልኝ ነበረ ረዥም ጊዜ። የሆነ ቀን አምሽቼ 4 ሰዓት ተኩል ቤተሰብ የት ጠፍቶ ነው ተብሎ እዛ ውስጥ አቀርቅሬ ሰዓቱንም መምሸቱንም ሳላውቀው 4:30 5 ሰዓት ሆኖ አስበው እንግዲህ የ15 የ16 ዓመት ልጅ እያለህ 4:30። ከዛ በኋላ ተከለከልኩ ለተወሰነ ጊዜ ሙዚቃ ከሚባል ነገር።
ክፉ ቦታም አለመሄድ እኮ ትልቅ ነገር ነው።
ቤተክርስቲያን ውስጥ ነው።
ይገርማል። ስለ አሳላፊ እናውራ።
እሺ።
ስለዚህ ይህን ሁሉ የሙዚቃ መሳሪያ ከተጫወትክ አሳላፊ ላይ ፕሮዲውሰሩ፣ ዜማና ግጥም ደራሲው፣ የሙዚቃ መሳሪያ ተጫዋች፣ አንዳንድ sample የተደረጉንም ስለሰማው ማለት ነው። የአንበሳውን ድርሻ የምትወስደው አንተ ነህ ማለት እንችላለን።
በአጠቃላይ በአሳላፊ አልበም በጥበብ ጥበባዊ በሆኑ ስራዎች ውስጥ በትክክል ሌላም ስራዎች ስላሉ በሌላ አሁን ለምሳሌ የ promotion ስራ ማብቃት፣ መቅረጽ፣ እሱ ሌላ ሰው ኃላፊነቱን ወስዶልኛል።
Promotion፣ ይሄ ቪዲዮዎችን መስራት።
ሌላ ሰዎች አሉ። በዚህ ጥበባዊ በሆነው ስራ ግን ልልህ እችላለሁ በትክክል ምክንያቱም ሀሳቦቹን ጽንሰ ሀሳቦች የሙዚቃውን sound ያገኘሁት እኔ ነኝ። በአጠቃላይ ያለውን የሙዚቃውን ቅርጽ የሚባለውን ያገኘሁት ከዛ ለሰዎች ማማከር የሚባል መንገድ አለ።
አለ።
ለምሳሌ ጥሩ ሙዚቃን እኔ እየቀዳው record በማደርግበት ሰዓት ላይ ዳጊ የሚባል ልጅ ነበር አጠገቤ ቁጭ ያለ ልጅ። So እሱ recording producer ነበር። ልክ ሙዚቃዎቹን እያልኩኝ እየዘፈንኩኝ ቀድቼው ድጋሚ መጥቼ chord ገብቼ ምናምን እንትን ሆነ ነገሩ አድካሚ ስለሚሆን ሰው record አድርገኝ ምን ታስባለህ እዚህ ጋር እንደዚህ ላስገባበት የሚያማክር ሰው ይኖራል።
አለ። እሱማ
በእያንዳንዱ ሙዚቃዎች ውስጥ አለ።
የብዙ ሰው ግብአት ነው።
በትክክል።
ምን እንስማ ወግ?
አሁን እንዳለሁ አለሁ እንስማ።
ሀሳቡን ንገረን።
እሺ እንዳለሁ አለሁ።
በምን እሳቤ ውስጥ ሆነህ እንደጻፍከው ቦታው፣ ወቅቱ።
እሺ
አሁን አንዳንድ ግጥም ስታይ በዚያ ዓመተ ምህረት ኮባው ስር ሊሆንም ይችላል።
በትክክል እንዳለሁ አለሁ የሆነ ጊዜ በህይወት የምወስነው ውሳኔ ነበረ። በጣም ትልቅ የህይወት በቃ ግብ አድርጌ የማስበው ነገር። ስለዚህ በህይወቴ ይሄን ያክል ትልቅ ነገር አይደለም፣ መጀመሪያ መኖርህ ነው፣ አንተ ሰላም መሆንህ ነው፣ ጤና መሆንህ ነው እንጂ ከዚህ አንተ ስለምታደርጋቸው ስኬቶች ወይም ደግሞ ስለ ትልልቅ ግቦች አይደለም መጀመሪያ መጨነቅ ያለብህ። ዋናው አንተ ሰላም ኑር የሚል መነቃቃት ውስጥ የተፈጠረ። ስለዚህ በጣም አዝኜ በነበርኩበት በጣም depressed ሆኜ በነበርኩበት የሆነ ነገር በምጠብቅበት ሰዓት ላይ እቺን ንቃት ከሆነ አንድ ጓደኛ ያገኘው። ስለዚህ አይ እኔ እንዳለሁ አለሁ እስቲ ልውጣ ቀኔ ልላዋውለው ምን አለ አዲስ ከከተማው ሰው ደጅ እኛ አድረናል እግዚአብሔር ይመስገን፣ እድሜ ጨመርክ ቀኔን አስረዘምክልኝ። በጎደለ በተረፈ ሁሉ እንዳለን አለን፣ በጎደለ አንተ ትሞላለህ። ብቻ አደራ ያቺ ያልኩህን ነገር ሰላም አርጋት ኢትዮጵያን ቁም ነገር ብዬ ጻፍኳት። እቺን አቀነቀንኩ ማለት ነው።
ደስ ይላል። ኢትዮጵያን
ሰላም አርጋት ኢትዮጵያን ቁም ነገር።
ኢትዮጵያ ለአንተ ምንድን ነች?
ከባባድ ጥያቄ ነው የምትጠይቀው። በነገራችን ላይ ፈታኝ ፈታኝ ጥያቄ ነው የምትጠይቀኝ። ኢትዮጵያ ለእኔ በጣም ቀለል አድርጌ ልንገርህ፣ ሀገሬ ነች።
እሱ የሁሉም ሰው እሳቤ ነው።
በጣም እንደ ወገኛነቴ አንድ ልኖርበት ልገኝበት የተፈቀደ የአፈር ብቃይ ሆኜ እንድኖርበት፣ ዘሬን እንዳስቀጥልበት፣ ኑረቴን በሰላም እድሜን የህይወት ዘመን የተፈቀደልኝን እድሜ እንድኖርበት የተፈቀደልኝ ክልል፣ ሰው፣ ነፃ ፈቃድ፣ አገዛዝ፣ ታሪክ፣ እምነት እነዛን ነገሮች የኔ የምለው ሌላ ቦታ ብትጠየቅ እንደ ኢትዮጵያ የኔ ነው ብዬ የማላወራበት ማንነቴ ነው።
እንደ ወገኛነት ነው።
የኔ ነው ብዬ የማወራው ማንነቴ ነው። ኢትዮጵያ ምድር።
ደስ ይላል። ስለዚህ አሁን የምንሰማው ሙዚቃ እናድምጣ። የዚህ ወጋችን መነሻው ማለት ነው።
መነሻው።
እሺ፣
በጊታር ነው።
በጊታር ወይ
አዎ እኔም እንዳለሁ አለው ተስፋ ተችሮኝ በጣም ዛሬ ጊዜን ሳጣጥመው፣ አዎ እኔም እንዳለሁ አለው ተስፋ ተችሮኝ በጣም ዛሬ ጊዜን ሳጣጥመው፣ እስቲ ልውጣ ቀኔን ላዋውለው ምናለ አዲስ ከከተማው ሰው ደጄ፣ እኛ አድረናል እግዚአብሔር ይመስገን፣ እድሜ ጨመርክ ቀኔን አስረዘምክልኝ፣ በተረፈ ሁሉ እንዳለን አለን፣ በጎደለው አንተ ትሞላለህ፣ ብቻ አደራ ያች ያልኩህን ነገር ሰላም አርጋት ኢትዮጵያን ቁም ነገር። አንዳንድ ጊዜ ግርም ሲለኝ ነገሩ፣ አንዳንድ ጊዜ ግርም ሲለኝ ነገሩ፣ እንዴትም እንዴትም ሆነን ከኑሮ ጋር ተዋደን እንደማንም እንደምንም አሜን አለን። እንዴትም እንዴትም ሆነን ከኑሮ ጋር ተዋደን እንደማንም እንደምንም አሜን አለን። ይሄ ነው እንግዲህ እንዳለው አለው እንዳለሁ አለው። እንዴትም እንዴትም ሆነን ከኑሮ ጋር ተዋደን እንደማንም እንደምንም አሜን አለን ወይ።
ይገርማል። አሪፍ ወግ ነው።
አሪፍ ወግ ነው።
በጣም ግጥሞችህ poetic ናቸው። እሱ ብቻ ሳይሆን መልእክታቸው ኃያል ነው። ቁም ነገር አዘል ናቸው። ሃይማኖታዊ ጉዳዮች ይስተዋልባቸዋል። ተስፋና እምነት ይንጸባረቅባቸዋል። ምኞት እና መሆን ይገለጽባቸዋል። እኔ ሁሉንም በአግባቡ ስለሰማሁ ማለት ነው። ምን አዲስ ነገር ይዤ መጣሁ ትላለህ? እንደ አዲስ ድምፃዊነት የሚሰማኝ ነገር
በጣም ትልቅ ጥያቄ ነው። እስቲ አንተ ከአንተ ልጀምር። እስቲ
እሱም ጥያቄ በጥያቄ መመለስ እንዳይሆን።
እንዴ ኧረ ዘንልኝ እስቲ ዛሬ በጣም ለፈተና የሚሆን ጥያቄ ነው። አዲስ ነገር ይዤ ብለህ መጣሁ ታስባለህ ማለት ይሄ ቁልፍ ጥያቄ ነው። እውነት ለመናገር የመጀመሪያ አዲስ ነገር ይዞ መምጣት አልነበረም። የወግዳይት እና የወግ ዓላማ ስብስቦች የኢትዮጵያ ማህበረሰብ የሚገለገልበትን የምርም እየመነዘረ የሚያወጣውን የጥበብ ስራ መስራት ነበር። ለምሳሌ መንፈሳዊ ይዘቶችን ይነካካል፣ ፍልስፍናዎችን ይነካካል፣ ማህበራዊ ጉዳዮችን ያነሳል፣ ስለ ፖለቲካዊ ኢሹዎችን ያነሳል። ስለዚህ በእነዚህ ጽንሰ ሀሳቦች ውስጥ የመጀመሪያ የመጣልኝ ሀሳብ ለማህበረሰቡ የሚገለገልበትን ሀሳብ ለምሳሌ የኢትዮጵያ ማህበረሰብ ከመንፈሳዊ እሴት የወጣ አይደለም። ጠዋት 12 ሰዓት ሳይል እንደውም በሌሊት ቅዳሴ ትሰማለህ። ልክ 10 ሰዓት ሲል አዛን ትሰማለህ። ሰውን ስታገኘው በየተቀን ተቀን ውሎ ሰላም ብርሃኑ ስለቅድምም እግዚአብሔር ይመስገን ይላል ሰው። ሙስሊሙንም ስጠይቀው አልሐምዱሊላህ ይላል። ስለዚህ የኢትዮጵያ ማህበረሰብ ትልቁ እና ዋናው እሴቱ ብዬ ያሰብኩት መንፈሳዊነቱን ነበር። ስለዚህ ይህን ነገር በዘመናዊ ሙዚቃ ውስጥ መንፈሳዊ እሴቶችን ማንጸባረቅ ወይም ደግሞ በዛ ነገር ራስን መግለጽ የበለጠ የኢትዮጵያ ማህበረሰብ ወግ ነው ብዬ ያሰብኩት መንፈሳዊ ይዘቶችን ነበር። ስለዚህ የመጀመሪያው ሙዚቃ ላይ ካሰብ ከያሬድ ልቦና የሚል ያሬዳዊ ስሜቶችን ተንጸባርቋል ሙዚቃው ላይ። ስለዚህ ያ ነገር ምንድነው ለብላቴናው ነው የተደረሰው። አሁን በጣም በሚገርም ሁኔታ ልጆች ሲሰሙት የሚሆኑትን ሳይ እንኳንም ይሄንን ሙዚቃ ጻፍኩ ነው የምለው።
ብዙ ጊዜ ደግሞ ልጆች ቶሎ የያዙት ሙዚቃ ይወደዳል ይባላል።
በትክክል።
እሺ።
ስለዚህ ያንን ነገር ከብላቴናው ለብላቴናው እና ዘመን የሚሻገር እውቀት ወይም ወግ ማለት የኢትዮጵያ ማህበረሰብ እሴት ነው። ስለዚህ በዚህ ውስጥ አዲስ ነገር የለም። የምናውቀው ወግ ነው፣ የምናውቀው ባህል ነው። ስለዚህ አዲስ ነገር ይዞ ከመምጣት አዲስ አቀራረብ ይዞ መምጣት ጥሩ ነው ብዬ አሰብኩ። ምክንያቱም አዲስ ባህል አዲስ ወግ የለኝም፣ የምኖርበት ነገር ነው።
ከፀሐይ በታች ምንም አዲስ ነገር የለም ይባላል።
በትክክል። ስለዚህ አዲስ አቀራረብ ግን ይዞ መምጣት ጥሩ ነው ብዬ ስላሰብኩኝ በአዲስ አቀራረብ መጥቻለሁ ብዬ አስባለሁ።
በጣም ደስ ይላል። አዲስ ነገር እኔም የተሰማኝ ይሄ ነው። ወግዳይትን categorize ማድረግ መፈረጅ ራሱ አልቻልኩም። እኔ አሁን የድምፁ ራሱ አንዳንዱ ላይ የመስለምለም፣ አንዳንዱ ላይ ወደ ላይ የመውጣት በየግጥሞቹ ይዘትና አሁን ለምሳሌ ልክ ለአንድ ፊልም እንደሚሰራ soundtrack ገብቶሃል፣ የ momentum ኡን ጠብቆ እንደሚሰራው ነው ለግጥሞችህ ሙዚቃዎችን የጻፍከው። ሙዚቃዎቹ ብቻ ሳይሆን ያንተ የዜማው የግጥሙ አወራረድ ደግሞ በዛ ላይ እንደ ጥሩ ልብስ ዝንጥ እንዳለ ልብስ እንደለበሰ ሰው ነው ሙዚቃዎችህን የማያቸው እና ደስ ይላል።
እጅግ አድርጌ አመሰግናለሁ።
ወግ እንያዝ እስቲ።
እሺ።
መግቢያ ላይ አሳላፊ ላይ ሙዚቀኛ ነኝ ወገኛ ነኝ አልከኝ። ወጎች ትጽፋለህ?
በትክክል። እነዚህ የሙዚቃ ስብስቦቹ የወጡት ከምጽፋቸው አጫጭር እና ረዣዥም ወጎች ውስጥ በሙዚቃ ቢገለጹ የተሻለ የሰውን ስሜት ሊሸነቁጡ ይችላሉ ብዬ ያወጧቸው ወጎች ናቸው። አሁን የመጽሐፍም ስራ አለኝ። እነሱን የመጽሐፍ ስራዎች ከማሳተማቸው ለምን በዚህ ድምፄ አላንጎራጉራቸውም? አንደበትም የተሰጠኝ ዜማም የተሰጠኝ ከመጽሐፍ ይልቅ በዚህ መንገድ እንድገልጠው ነው ብዬ ስላሰብኩ ነው። እጽፋለሁ። አጫጭርም ረዣዥም ልቦለዶችን እጽፋለሁ።
እጅ ከምን?
እጅ ከምን አሁን እንግዲህ የቀጣዩ ስራ የሚሆነው ምንድነው? ሙዚቃዊ ፊልም ለመስራት።
Musical ማለት ነው። እኔ እጅ ከምን ያልኩት ከወጎች።
እሺ አንድ እስቲ እሺ፣ ለምሳሌ አሁን በአዲስ አበባ መንገድ ተማርሬ እንደው ሰውንም አስከፍቼ ነው የመጣሁት። እቴጌ ለብቻ ንጉስ ልከው ከተማ ሰው ፊት አውራሪ ቤት ከፊት ባሰ ቅዝቃዜው፣ ምን ቀረኝና ልውረድ በቃ ከአዲስ ቤቴ በፈል ውሃ ልደባብሰው አካላቴ፣ መኳንንቶቹ ከነጌጦቹ አርስት ነጋሪ ከነደንገጡሮቹ መሀል መንገድ ላይ እኔ ብገባ ምን ይሉታል ይሄ ባላገር ደንባራ ብለውም እንዳይሰንቁ ብለው እንዳይሳለቁ እኔ ብዬ አራዳ ውዬ ከፒያሳ መቼስ ያው ካሳንቺስ እዳ ሁኜ አንቺስ። አይ መሀል መርካቶ ልክ እንደ ወገኛ ሁሉን አሸማምቶ ሁሉን ተሸምቶ ብቻ ልብ ልግዛ ልብስ ከመግዛትስ ይሻላል እያለ እያለ
ይቀጥላል። የአዲስ አበባ ልጅነትህን በሙዚቃዎችህ መስማት ቻልኩ።
አብነት ማደግ ግን ደግሞ ባህር ዳር ሄደሃል፣ ደብረ ማርቆስ ሄደሃል። ከዛስ 2 ዓመት ተማርክ የጥርስ ሕክምና። አንደኛ ሁለት ናቸው ጥያቄዎቼ ተያያዥ ስለሆኑ ማለት ነው። አንደኛ የባህር ዳር የደብረ ማርቆስ ወገኛ ሀገር ነው የሄድከው። በነገራችን ላይ ወጎቹስ ወጉሳ ማረጉሳ ይባላል። አንድ እሱ ነው። ሁለተኛ ከባህር ዳር የ dental የጥርስ ሕክምና አፈትልከህ ደብረ ማርቆስ ገብተህ ከዛ ዩኒቲ ዩኒቨርሲቲ ገብተህ marketing ተምረህ ኢኮኖሚክስ፣ ይህ ሁሉ መሾር መሽከርከር ምን አመጣው?
እሺ፣ በጣም ጥሩ ጥያቄ ነው። እንዳልኩ የመጀመሪያ አሁን ይህንን ጉዞዬን ስጀምር እንግዲህ ያው 12ኛ ክፍል ተማሪ እያለሁ በጣም የውሳኔ ጥያቄ ነበረብኝ። በህይወቴ የሆነ መወሰን የምፈልገው ነበር። በቃ ወደ የጥበብ ስራ ውስጥ መግባት ነበር የኔ ሙሉ ዓላማ። ግን በጊዜው እኔ ብቻ የምወስነው ነገር አልነበረም። ምክንያቱም ቤተሰቦቼ በእኔ ህይወት ብዙውን ድርሻ ይወስዱ ነበር። ስለዚህ የመጣሁበት መንገድ በትምህርት በጣም የተሻለ ለማስተማር የተሻለ ጥረት ለማድረግ በጣም ብዙ ለፍተዋል። ስለዚህ የእነሱንም አስተዋጽኦ ላለመናድ ብዬ የሕክምና ትምህርቱን ለመከታተል ወደ ደብረ ማርቆስ ዩኒቨርሲቲ አቀናሁ።
ጥሩ ነጥብም ስለነበረ ማለት ነው።
አዎ፣ ከትምህርት አዎ ጥሩ ነው። ስለዚህ dental medicine ሲደርስ ያው ጥሩ ሰርተሃል ማለት ነው። ደብረ ማርቆስ ዩኒቨርሲቲ ውስጥ ነው የጥበብ መንገዴን የወሰንኩት የገባኝ። እንኳንም መጣሁ ያልኩት፣ እንኳንም እንደው ለምንድን ነው የታገልኳቸው? አልሄድም፣ ለምን ሄዳለሁ? በቃ እዚሁ ያሬድ ሙዚቃ ዩኒቨርሲቲ ልግባ፣ ስነ ጽሁፍ ልማር አዲስ አበባ ዩኒቨርሲቲ ሁለት ዲግሪ በተመሳሳይ ሰዓት መያዝ እችላለሁ። እውቀቱንም ከሆነ የምትሹት ለምንድን ነው እኔ ወደማልፈልገው ሙያ የምሄደው? ምክንያቱም ጥሩ ነጥብ ስላለኝ ብቻ መሆን የለበትም ብዬ ታገልኩኝ። ግን በጊዜው መወሰን አልችልም፣ ከዛ በላይ ሄድኩኝ። ስለዚህ ደብረ ማርቆስ ዩኒቨርሲቲ በሄድኩበት ጊዜ አዲስ ማህበረሰብ ነው የለመድኩት። ከአዲስ አበባ ውጭ የመጀመሪያ የኑሮ ሂደቴ ነው።
ራስህን
ራሴን ችዬ የምትንቀሳቀስበት ነው።
4 ሰዓት ተኩል ሆነን አግባ የምትባልበት አይደለም። እሺ።
አላመሽም ነበር፣ አላመሽም። በዛ ጊዜ ውስጥ አዲስ ማህበረሰብ ነበር ያወቅኩት። ስለዚህ አዲሱ ማህበረሰብ የለመድኩት ማህበረሰብ ብዙም ወጣ ያለ አይደለም፣ ግን በጣም ሰውኛ ናቸው። ይሄ ለእኔ ነው የምልህ። አሁን እኮ አሁን ሳስበው እኮ ይሄ ሄጄም ኖሬበትም እንትን ያልኩ ግን እንትን አልኩ unique በጣም ልዩ ሆነብኝ። ምክንያቱም እዚህ አብሬ ከምኖራቸው ተማሪ ነው የምታውቀው፣ እዚህም እዛም ተማሪ ነው የምታውቀው። ስለዚህ በዛ ውስጥ አንድ የጥበብ ነገር ተዋሃደኝ፣ ውስጥ የተዋሃደኝ። በምማርበት ጊዜ አዝማሪ ቤት ሙዚቃ እዛም ሆኜ እንግዲህ ከ dental medicine ኑ ይልቅ ወደ ጥበቡ ነበር ማተኩረው። እዛ አካባቢ ብዙ ብዙ ሊቆች አሉ፣ ብዙ አዝማሪዎች አሉ፣ ብዙ የጥበብ ሰዎች ስላሉ ከነሱ ጋር ነበር ውሎ ግልጽ ለመሆን። ስለዚህ እዛ አካባቢ ቁጭ ብዬ መማር ጀመርኩ ማለት ነው። ስለዚህ መንፈሳዊ ህይወት እዛ አላቸው። So መንፈሳዊ ህይወት ውስጥም መካተት ጀመርኩኝ። ስለዚህ ቀስ እያልኩኝ የሆነ ነገር ሳገኝ አሁንም ውስጤ አልረጋም፣ ምክንያቱም ጊዜ እያቃጠልኩ ነው የሚመስለኝ። ስለዚህ ለቤተሰብ አይ በቃ አሁን ልመለስ ነው ትንሽ አልተመቸኝም እንደዚህ ምናምን ስል አይ ወደ ባህር ዳር ዩኒቨርሲቲ ደግሞ ማስቀየር ይቻላል ነገሩ፣ እዛ አካባቢ ሆነ ደግሞ የፈለግከውን ትምህርት መማር ትችላለህ አለ። ስለዚህ ድጋሚ ወደ ባህር ዳር ጉዞ ሳደርግ ነው አሁን በዚህ ሂደት ውስጥ የራሴን ውሳኔ የመወሰን ብቃት ላይ የወጣትነት ድፍረት ላይ እየደረስኩ የመጣሁት። ስለዚህ ልክ ያንን ሀሳብ ላይ ሀሳቤ መርጋት ያልቻለበት ያልረጋው መሰለኝ። ምክንያቱም አሁን ደብረ ማርቆስ ሄጄ እንትን አላልኩም፣ ጥበብን አልሰራሁም። ባህር ዳርም ሄጄ ጥበብን አልሰራሁም። ስለዚህ አዲስ አበባ መጥቼ ግን ቁርጥ ያለ ውሳኔ ለመድረስ መጥቼ ወደ ሙዚቃ መግባት አለብኝ ብዬ መጣሁ ጠቅልዬ ትምህርቴን አቋርጬ ማለት ነው። እሱ ውሳኔ ነበረ የድፍረትን የጨመረልኝ። እኔ ከቤተሰቦች ጋር ስነጋገር እስቲ ምንድን ነው የምትሰራው? እስቲ አሁን እሺ ይሄንን ነገር አድርገህ እስቲ በልልን አሉኝ። እስቲ በልልን ምንድን ነው አልኩላቸው። እንግዲህ በጊዜው አሳመናቸው መሰለኝ፣ እንትኑም ነው መሰለኝ ድፍረቴ ነው መሰለኝ ያልኩበት በቃ እልሁ ነው መሰለኝ።
ምን አልክላቸው?
እንቶኔን።
እሺ።
እንቶኔን ያን አዎ፣ እዛ ደብረ ማርቆስ የተጻፈው እንቶኔ።
ያኔ ነው የተጻፈው።
እንቶኔን አልኩላቸው።
እንቶኔን ስልላቸው ካሉበትም እንትን አይ ይሄ እንደ ወጣቶቹም ዘፈን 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 የሚሸት ነገር አይደለም፣ እንትን እንትኗም አላልክም፣ እንትን ስላላልክ እስቲ ቆይ እንየው ይታሰብበታል፣ አላልክም፣ ይታሰብበታል ተባልኩኝ።
ዳሌና ባቱ
ስለዚህ አሁን ከቤተሰብ ፍቃድ ማግኘትና ድጋፍ ማግኘቱ ነበረ ወደ ሙዚቃው በደንብ እንዲሄድ ያደረገኝ። ስለዚህ ምንድን ነው የምትፈልገው ተባልኩኝ። ይሄ ሙዚቃ ለህብረተሰብ እንዲሰማ፣ ለሰው ብስል የሆነ ነገር እንዲሰማ ስቱዲዮ ያስፈልገኛል። እና እሺ ገንዘብ እንዴት ነው የምታመጣው? አሁን ከዚህ ነገር እንዴት ነው ገንዘብ የሚመጣው? የምሽት ክለብ ቤቶች መስራት እችላለሁ። እንዴ በቃ ሌላ ጭራሽ በፍጹም አይሆንም። ስለዚህ ከዛ የምታገኘውን ገንዘብ እኛ እንትን እንላለን፣ አንተ እናደርጋለን፣ ስቱዲዮ ውስጥ ግባ የሚል ውሳኔ ተወሰነ።
Subsidize
ስለዚህ ልክ እሱ ውሳኔ ነበር ያሳረፈኝ ወደ ሙዚቃው እንድገባ። ስለዚህ ብዙም ቦታ አልታየውም። ስቱዲዮ አርቲስት ብቻ ነኝ እስካሁን ድረስ። አሁን maybe ቀጣይ ይሄንን አሳላፊን አልበም promote ለማድረግ show ዎች ላይ ይኖሩኛል። እሱ መንገድ ወዴት እንደሚሄድ አላውቅም። ግን በስራ ወቅት ወደ 5 ዓመት ገደማ ሙሉ የስቱዲዮ አርቲስት ነኝ። አንድ ቀን jam አድርጌ አላውቅም የትም ቦታ፣ አንድ አርቲስት አላውቅም። የማውቃቸው ሌላ ሙያ ላይ ያሉ ጓደኞቼ ናቸው። So 5 ዓመቱን ተደበቅኩኝ ማለት ነው ስቱዲዮ ውስጥ። እንደዚህም አልነበረም። ወጉ እስኪመጣ ድረስ በጣም ብዙ ፈርፈጅቷል። አሁን የመጀመሪያውን sample ባሰማ ትስቃለህ። በቃ እንዴ ይሄ ነው እንዴ እንቶኔ ነው የምትለኝ። ገባ? ያ የጊዜያቶቹ ሂደት ነው እየታሸ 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 አሁን ወደ ደረሰበት ቀለም የሄደው። ስለዚህ ይህንን ጥበብ እንዴት ነው ገንዘብ የሚሆነ የሚለው ነበር ጥያቄ። ቤተሰብ እሱን ነዋ የሚጠይቀው። እንዴት ነው የምትኖርበት? በምንድን ነው እንዴት ነው የሚሸጠው? ይሄ ነገር ይሸጣል፣ እዚህ ጋር ይሄንን ያመጣልሃል ነበር።
ፍራንክ ያመጣል።
ስለዚህ ይሄንን ነገር እንደ ቢዝነስ ለምን አትማረውም የሚል ጥያቄ መጣ። የዛኔ ነው ዩቲ ዩኒቨርሲቲ የገባሁት። Marketing የተማርኩት ይህንን ሙዚቃዬን እንዴት አድርጌ መሸጥ እንደምችል። ስለዚህ ወግ መጀመሪያ marketing ከመማሬ በፊት እንዲህ አልነበረም። እጅግ የሆነ ዘመናዊ ሙዚቃ R&B እና soul፣ ይሄ sound ኡም እንዲህ አልነበረም። እስቲ እንደው በድንገት አንድ ጊዜ አሰማሃለሁ። የማይታወቅ ድምፅ ነው፣ እንዲህ አይደለም። ስለዚህ ለኢትዮጵያ ማህበረሰብ አዲስ አቀራረብ የሚለው marketing የተማርኩበት ምክንያት ነው ማለት ነው። ስለዚህ እንዴት አድርገህ ነው ይህንን ጥበብ ሰው በሚገባው መንገድ ይቀርባል የሚለውን ትምህርት የወሰድኩበት ቦታ ነው። ከዚህ በኋላ ቀጥታ ልክ ያን ተመርቄ እንደጨረስኩኝ ሙሉ በሙሉ ነው የወሰንኩት። ስለዚህ ሰዎች ጋር ቀጥታ ሳሳያቸው የሄድኩበት ቦታ በሙሉ approval ነበር። ሁሉም ሰው yes, yes, yes ነበር። So ያ ትምህርት ምን ጠቀመኝ? ያንን የደብረ ማርቆስ ይዤ የመጣሁትን ንጥረ ነገር እንዴት አድርጌ ወደ ሰው እንደማስገባው ነበር። So መጨረሻ ላይ ረጋ ውስጤ ልክ እዚህ ከመጣሁ በኋላ ከወሰንኩኝ ስቱዲዮ መግባት ከጀመርኩ በኋላ ያንን እንትን መከታተል ከጀመርኩ በኋላ ማለት ነው።
ከዛ ኢኮኖሚክስ ሁለተኛ ማስተርስ ነው።
ማስተርስ እሱን ወደ እሱ ለራሴ ፍላጎት ያደረኩት ነገር ነው። እሱ ከሙዚቃው ጋር የሚገናኝ ነገር አይደለም። ይህን ነገር ሌላም ሙያዎችን መስራት እንደምችል አምናለሁ። እኔ ውስጥ ይሄ ብቻ አይደለም፣ ይሄ ብቻ አይደለም ጸጋው ብዬ ይሄ ብቻ አይደለም ሌላም ነገር ማበርከት እችላለሁ፣ ሌላም ነገር መስራት እችላለሁ ብዬ ስላሰብኩኝ ኢኮኖሚክሱንም በዛው ቀጠልኩበት። አሪፍ ሆኗል። አሁን እንግዲህ በ construction እና urban consultancy ነበረ እየሰራሁ የነበረው ለተወሰነ ጊዜ ወደ ሙዚቃው ብቻ ተመስጬ እንግዲህ ወደፊት የምመለስበት ነገር ይሆናል ብዬ አስባለሁ።
እኔ በዚህ ውስጥ ምን ተረዳው መሰለህ? ወግ ራሱን ፈልጎ አገኘ፣ መሆን የሚፈልገውን ሆነ፣ መስራት የሚፈልገውን ሰራ፣ ተገበረ። በዚህ እግረ መንገድ ውስጥ ቤተሰቦቹን አስደሰተ፣ ምርቃቱን አገኘ፣ ለነሱ የሚጠብቁትን ሙሉ ሰው ሆነ። ልክ ነው?
በትክክል።
በጣም ጥሩ። እየተከታተላችሁ ያላችሁት የለዛ ፕሮግራም ነው። ዛሬ ከዜማና ግጥም ደራሲው፣ ከፐርከሽኒስቱ፣ ከጊታሪስቱ፣ ከትራምፔተሩ፣ ከኪቦርዲስቱ፣ ከድምፃዊው ወግ ዳዊት ጋር ወግ ይዘናል። ከአሳላፊ አልበም መጀመሪያ አልበሜን ልስማ ስትል የምትከፍተው ሙዚቃ የትኛው ነው?
እንደኔ ነው?
እንዳንተ። ከዛ እንደ ሰው እንሄዳለን፣ እንደ አድማጭ። እሺ፣ እንደ አድማጭ የትኛው ትወዱልኛል ትላለህ?
እንደ አድማጭ
ወድቀሽ ከተገኘሽ። እሺ፣ ጥሩ ሙዚቃ።
ጥሩ ሙዚቃ እንቶኔ ጠበሏን
ጠበሏን። ስለዚህ ጠበሏን እናስደመጥ፣ እንስማ ሀሳቡን።
ጠበሏን የጨዋታ ነው፣ ወግ ነው፣ አስቂኝ ወግ ነው፣ ደስ የሚል ወግ ነው። ምንም ውስጡ እንዲህ ምልህ በጣም እንዲህ ላብራራው የምችለው ነገር የለም። የወጣትነቴን ሳቂታዬን ጊዜን ከጓደኞች ጋር እየተዝናናን በምናደርጋቸው ጨዋታ የተፈጠረ ነገር ነው። ተጉዛ ተጉዛ ጊዜ ገዝታ ካልሆነ እሷ ሰው ፈልጋ ሲሉባት ብን ቅድም ቅድም ግርም አትወድም ጭርም አትወድም። አንድ ጊዜ ከሆነች ሉሊት የምትባል ገጸ ባህሪ ያለች ሙዚቃው ላይ ሉሊት
የአድማስ ባሻገሯ አይደለችም፣
አይደለችም፣ የኔ ነች። እሷ ገጸ ባህሪ በጣም ሰው ሲከባት ድባብ ሆኖ ሲሞቋት ምናምን ትጨነቃለች፣ በጣም ትርቃለች። ከዛ ጭር በቃ አይ እሷን ተዋት ተዋት በቃ አይ ተዋት ሲባልም ደግሞ ይጨንቃታል። ስለዚህ የሆነ የምትፈልገው እንትን አለ። ግርም አትወድም ጭርም አትወድም። ወይኗ ደጓ እሷ አስተፍሳ ያለ ብይን ዘውዴ ነግሳ አምጡ ለኔ ብላ ወገኛን ቀምሻለው ጠበሏን። መጨረሻ ላይ ወደደችኝ እኔን አምጡ ለኔ ያለች ወግን ስተዋት መጨረሻ ላይ ገባት ነገሩ። ስለዚህ ያለ ብይን ዘውዴ ነግሳ ማለት ሳልፈርድላት ነገሰች የሚለውን ስያሜ ይሰጣል። ጠበሏን የሚለው ጨዋታ መዝናኛች።
ሉሊት የእውነት ገጸ ባህሪ ነች ወይስ የእውነተኛ ህይወት?
ከሙዚቃው በኋላ እንመለስበታለን።
ተመልሰን መተናል። ጠበሏን አደመጥን። የሉሊት ጠበሏ። የቅድሙን ጥያቄ አልዘለለም።
ኧረ ዝለለኝ ዝለለኝ ዝለለኝ።
በጣም ጥሩ። ሙዚቃ ዘመን ነው ትላለህ? በዘመን ውስጥ ሙዚቃ ይገለጻል። አንተስ ይህንን በዚህ በመጀመሪያው አልበምህ አሳላፊ ላይ ገልጸኸዋል?
እሺ፣ በፈታኙ ጥያቄ እንደቀጠለ ነው። አሁንም ጥበብ የዘመኑን ያለንበትን ዘመን የሚያንጸባርቅ መስታወት ነው ብዬ ነው የማስበው። ለምሳሌ ዘመኑ እጅግ አስከፊ ከሆነ አስከፊ የጥበብ ስራ መሰራት የለበትም። የዘመኑን ግልባጭ መልክ ለምሳሌ ጥበብ ያ ነው ይመስለኛል ትልቁ ሚናው አይደል? ለምሳሌ በጣም አስቸጋሪ ጊዜ ሲመጣ በጥበብ አስቸጋሪነቱን ከመግለጽ ይልቅ በጎ ጊዜ እንደሚመጣ መናገር የጥበብ ሚና ነው። በሰዎች ውስጥ ተስፋን፣ ሀሳብን፣ ሌላ ተሻጋሪ ሀሳብ አመለካከቶችን ያልደረስንበትን የተስፋ ይዘት የሚያሳይልን ነገር ነው ብዬ የማስበው። ስለዚህ ሙዚቃ ደግሞ እንደ አንድ የጥበብ ዘርፍ ሀያል ነው። ለምን ዜማ በጣም እጅጉን የሰዎችን ቀልብ መሰብሰብ ይችላል። ምን አይነት ዘመን ላይ ምን አይነት ዜማ ነው መደረስ ያለበት፣ ምን አይነት ዘመን ላይ ምን አይነት ጽሁፍ ነው መጻፍ ያለበት የሚለው ግን ትልቅ ጥያቄ ነው። ለምሳሌ እጅግ የኑሮ ውድነት እየተንሰራፋ ባለበት ሀገራችን ላይ ማርቼዲስ ገዛው ላምበርጊኒ ይዤ የሚል ጽሁፍ ዘመኑን ይወክላል ብዬ አላስብም።
አይዋጅም።
አይዋጅም። ስለዚህ ማህበረሰቡ አሁንም ሙዚቃ የሚሰራው ለማን ነው? መጀመሪያ ቀድሞ ለራስ የኖሩበትን፣ ከዛ በኋላ ደግሞ የራስን አስተሳሰብ ከሆነ እንደው ከወከለ እስቲ እናንተን እንደው እንትን ካለ ብለህ ለሰው የሚሰጥ ስጦታ ነው። ስለዚህ ብዙ ጊዜ ማህበረሰቡን ማህበረሰብ ተኮር፣ ስለዚህ ማህበረሰብ ውስጥ በየዘመኑ ማህበረሰቡ ደግሞ በየዘመኑ የሚያነሳቸው የየራሱ ጥያቄዎች አሉት።
አዎ።
ስለዚህ እንደ ዘመን ለምሳሌ ይሄ ዘመን ትልቁ ጥያቄ ምንድን ነው ብለን መርምረን ለዛ ሙዚቃ ይሰራለታል። ስለዚህ ቀጣይ ዘመን ሰው ለምሳሌ ዘመን የሚባለው generation ከሆነ የ10 ዓመት ነው፣ decade ነው። ስለዚህ የዛሬ 10 ዓመት ምናልባት ሌላ አይነት ሙዚቃ ሌላ አይነት አረዳድ ሊሆን ይችላል። ሙዚቃ በዘመን ውስጥ የማይሻር፣ ሙዚቃ በዘመን ውስጥ የሚቀያየር የሚለዋወጥ ግን የማይሻር ነፍስ ነው ብዬ ነው የማስበው።
እንደውም ግለጸው ካልከኝ በጣም ከባባድ ጥያቄዎች ስለምጠይቅ እንግዲህ በፍልስፍና አገላለጾች እንደ ወግ ነው የምገልጽልህ።
ወግ ነው እኮ ይሄ።
ለምሳሌ በ European እንትን ስትሄድ በ1940 እስከ 1950 ምናምን፣ ከ1940 እስከ 1950 የቲያትር ወይም ደግሞ የሲኒማው world boom ያለበት ጊዜ ነበር። የዛኔ ደግሞ ሙዚቃ በጣም እጅግ የተቀዛቀዘበት፣ ሰዎች የሙዚቃ ኮንሰርት ለመግባት ሙዚቃንም እንደ ብዙም ለምን እየተናገሩልን አይደለም፣ እየዘፈኑብን ነው እንጂ እየዘፈኑልን አይደለም ብሎ ሰው ሀሳብ ያነሳል። ስለዚህ በየዘመኑ ውስጥ ማህበረሰቡን የሚወክል፣ እኔ አሁን ለኢትዮጵያ ማህበረሰብ ልዘፍንበት አልፈልግም። ልዘፍንለት፣ ሀሳቡን ላወራለት፣ ልናገርለት ነው የምፈልገው።
አሳላፊ እኮ ነህ።
በትክክል። ስለዚህ ያን ነገር ስለሆነ ሁል ጊዜ ስለ ሙዚቃ ሳስብ ለዚህ ዘመን አሁን ላለሁበት time ይሄ ከዛ በኋላ ትርፉ ይሻገር አይሻገር ሰው ነው የሚያሻግርልህ እኮ። ጥበብ እኮ ራሱን ተችሎ አሁን ዘመኑ እንግዲህ ዩቲዩብ ላይ ይለቀቃል ወይ ነገር ይለቀቃል፣ ይሻገራል። ያው መኖር ነው መኖር ነው፣ ይሻገራል። ግን ተሻገረ የሚባለው በሰው በማህበረሰብ ውስጥ ተጽዕኖ ፈጥሮ ሰዎች ይዘውት ተሻገሩ ነው ነገሩ እንጂ ሙዚቃውማ ይቆያል እኮ። የዛሬም 20 ዓመት ሙዚቃ አለ ዩቲዩብ ላይ፣ ግን አልተሻገረም ዘመን። ሰዎች አብረውት አላሻገሩትም፣ አብረውት ይዘውት አልተሻገሩም። ስለዚህ ይሄ ብዙ ጊዜ በህይወት የምጠይቀው ጥያቄ ነው። ከሰዎች አብረውት ይዘውት በዘመን ውስጥ የሚሻገሩት ሙዚቃ እመርጣለሁ፣ እወዳለሁ። እንግዲህ ለመስራት ለዛም ነው እየዳዳሁ ያለሁት።
እንግዲህ ስለ አሳላፊ ስናወራ የተወሰኑ ሀሳቦች ቢኖሩኝም እኔ አሁን ለምሳሌ እንደ መጀመሪያ አልበምነትህ ሊሆን ይችላል። እኔ አሁን አሳላፊን ሙሉውን ብትጠይቀኝ አልወደድኩትም።
እሺ።
ብዙ ያን ያህል impress የሚያደርገኝ ነገር የለም።
አውቀህ መሆን አለበት። አውቀህ መሆን አለበት።
አሳላፊን ጥያቄ ልጨርስ።
እሺ።
አሳላፊን በጣም ነው የወደድኩት። በጣም በጣም ደጋግሜ ደጋግሜ የሰማሁት ብዙ ቁም ነገሮች ያሉት አልበም ነው። እንደ መጀመሪያ አርቲስትነት፣ እንደ መጀመሪያ አልበም እንዳወጣ ድምፃዊነትህ እነዚህን ሁለት አስተያየቶች እንዴት ታስተናግዳቸዋለህ?
እኔ እኮ ብሬ እኮ እንዴ ምን ሊል ነው እያልኩ ነው። ምን
ይህንን ብዙ አዳዲስ ድምፃውያን የተለያየ ሀሳብ እንዳላቸው ስለማቅ የምጠይቃቸው ስለሆነ ነው።
በትክክል። ስለዚህ በትክክል።
ምክንያቱም ገበያው ላይ ስትገባ ብዙ እንትኖች ፍርሃቶች አሉ አይደለም?
ታሉ አሁን
ስለዚህ እነዚህን አስተያየቶችም ደግሞ አስተናግዳቸዋል ብዬ ስለማስብ ነው።
በትክክል። ይሄ አሁን በጣም ይሄ ጥያቄ ነው። በጣም አስቸጋሪ ጥያቄ ነው። አሁን እንዲህ አይነት አስተያየቶች ቢመጡስ ነው ጥያቄው።
አዎ አዎ፣
እንዲህ አይነት አስተያየቶች ቢመጡ እንዴት ነው የምታስተናግደው የሚለው ጥያቄ። አሁን እኔ አልወደድኩትም፣ አይ አልተመቸኝም ያለኝ እውነት ለመናገር ነው የምልህ ያለኝ ሰው የለም። ስለዚህ ለዛ ነገር በቃ እንግዲህ አንተ የምትወደውን ስማ ነው ልለው የምችለው። እኔ እንግዲህ ለሚወዱት ሰዎች፣ ሙዚቃ ለሚያዳምጡ ሰዎች ያደረኩት ነገር ነው። ካልወደድከው የተሻለ ነገር መብት ነው፣ ሌላ ነገር ህገ መብት ነው።
መብትህ ነው፣ ህገ መንግስታዊ መብትህ።
ሌላ ወይም ደግሞ እስቲ ቆይ ምን አይነት ነው የምትወደው? ምን ይኸውልህ አሁን ይሄ ጥሩ ጥያቄ ነው ያነሳው። ለምን እንደዚህ አይነት ሰዎች ሚሊዮን ሊሆን ይችላሉ ወይ 2 3 ሚሊዮን 4 ሚሊዮን ሊሆን ይችላል። ምክንያቱም ያው ሁሉም ሰው ይወደኛል፣ ሁሉም ሰው ይቃወመኛል ተብሎም አይታሰብም።
አይፈረጅም።
ስለዚህ አሁን እንደዚህ አይነት ነገር ሲሆን እስቲ ምንድነው አረዳድህ ብዬ ለመጠየቅ እሞክራለሁ። ምን አይነት ሙዚቃ ነው የምትወደው? ምን ሲባል ነው የምትወደው ብዬ የ community ው ላይ experiment ወይም ደግሞ ጥያቄ ምንድነው research
Research assessment ትሰራለህ።
እሰራለሁ ማለት ነው። ለ research ግብአት ይሆነኛል። ይሄ ሰውዬ ሙሉ በሙሉ አሁን ለምሳሌ ሙሉ በሙሉ አልወደድኩትም፣ ይሄ አልበምህን አሳላፊ ሙሉ በሙሉ አልወደድኩትም ያለኝ ሰው ስለሌለ እስካሁን ድረስ ጥያቄ አለ። ግን ብታስተካክለው እንዲህ ቢሆኑ የሚል ብዙ ሰው አለ። ይሄንን sound ለምን critics፣ እሱ ደግሞ 100% ይገነባል፣ ያንጻል።
Critic
ሙሉ በሙሉ አልወደድኩትም የሚል ከሆነ እሱ ወይ ሌላ አይነት የሙዚቃ type።
አልወደድኩትም ሲባልም ምክንያታዊ መሆን። ለምሳሌ ፊልም አልወደድኩትም ካለ ዝም ብሎ አለመውደድ እኮ አይቻልም። ገብቶሃል? የአይነ ቀለም አላማረኝም ተብሎ እንደሚባለው ሳይሆን በቃ ለምንድን ነው ያልወደድከው? እስቲ የትኛውን ነው ያልወደድከው? ምን ያህል ሰምተኸዋል? ወይ ደግሞ በምክንያታዊነት ሲሆን ጥያቄው ትልቅ ነገር ነው አይደለም? ያ ካልሆነ ግን ልክ አይመጣም ማለት ነው። በጣም ጥሩ።
ሶስት ሙዚቃ ብለናል ከመግባታችን በፊት። በዚች ጊታርህን እየነቆነክ ምን እንስማ?
ስለ ፀጉሯን አበጥራ ገበያ የምትወጣ እኔም እርሷን ብዬ ሱፍ ለብሼ ልምጣ። ስለ ሉሊት እስቲ ለጫውትልህ።
አይ ሉሊት።
ላንሳት እስቲ።
እሺ።
ቅር ብሎ ከምትው አላልፈውም። ፀጉሯን አበጥራ ገበያ የምትወጣ እኔም እርሷን ብዬ ሱፍ ለብሼ ልምጣ። ስሄድ አገኘኋት ስመለስ አጣኋት። ባላገኛት አዘንኩ ጤዛን በዚህ ጠዋት። ኦሆ ሌላ ከዚያ ከዚያማ መለኮቴ በራውም ብራማውም በፍራንኬ የኔ ጥያቄ እንቆቅልሽ ማነው የሚያውቅልሽ? ሁሉ በእጄ ሁሉ በደጄ ነው፣ ሁሉ በእጄ ሁሉ በደጄ ነው፣ ሁሉ በእጄ ሁሉ በደጄ ነው ብላ እንኳን አትሰጥም ከፍቶታል ወዳጄን። ከዚያ ከዚያማ ሁለት ጎረቤቶች የማንተያይ አይኔ ስዳ ገባው ሁሉ አማረው ቢያይ በሯን ጥርቅም አርጋ እስክታምት መታ ሽሮላት ነው እንዴ ባለፈ ዳዋን። ከዚያ ከዚያማ መለኮቴ በራው ብራማው በፍራንኬ የኔ ጥያቄ እንቆቅልሽ ማነው የሚያውቅልሽ? ሁሉ በእጄ ሁሉ በደጄ ነው፣ ሁሉ በእጄ ሁሉ በደጄ ነው፣ ሁሉ በእጄ ሁሉ በደጄ ብላ እንኳን አትሰጥም ከፍቶታል ወዳጄን። ፀጉሯን አበጥራ ገበያ የምትወጣ እኔም እርሷን ብዬ ሱፍ ለብሼ ልምጣ። ስሄድ አገኘኋት ስመለስ አጣኋት። ባላገኛት አዘንኩ ጤዛን በዚህ ጠዋት። እንቆቅልሽ።
እንቆቅልሽ።
ምን አውቅልህ?
ፀጉሯን አበጥራ ገበያ የምትወጣ
እኔም እርሷን ብዬ ሱፍ ለብሼ ልምጣ።
አለቀ። ድሮ ትምህርት ቤት እንቆቅልሽ ምን አውቅልሽ ፀጉሯን አበጥራ ገበያ የምትወጣ
ባቄላ።
ባቄላ አይደለም። ከዛ አገር ስጠኝ ይባላል።
እሺ።
እስኪ አሁን እኔ አልመለስኩትም አልኩ።
እሺ።
አገር ስጠኝ አልከኝ።
እሺ።
በለኛ።
ሀገር ስጠኝ።
ኢትዮጵያ ሀገር ስጠኝ አይደለ?
አዎ።
ታዲያ
ኢትዮጵያ ሄጄ ሁሉ በእጄ ሁሉ በደጄ ምን አጥቼ እንቆቅልሽ ላንቺ ማን ያውቅልኝ ለእኔ ሀገርሽን አንጭና አንቺው ሰጂው ገሌን። ሁሉ በእጄ ሁሉ በደጄ ነው፣ ሁሉ በእጄ ሁሉ በደጄ ነው ብላ እንኳን አትሰጥም ከፍቶታል ወዳጄን። እንቆቅልሽ ላንቺ ማን ያውቅልኝ ለእኔ ሀገርሽን አንጭና አንቺው ሰጂው ገሌን። ሁሉ በእጄ ሁሉ በደጄ ነው፣ ሁሉ በእጄ ሁሉ በደጄ ነው፣ ሁሉ በእጄ ሁሉ በደጄ ብላ እንኳን አትሰጥም ከፍቶታል ወዳጄን። አሁን አንተ ሀገር አልሰጥም ብልህ ችግር ስለምታመጣብኝ ነው።
የእውነት ማለት ነው። ሙሉ አርቲስት ነው፣ ሙሉ ድምፃዊ ነው።
አመሰግናለሁ።
እኔ እስከማውቀው ድረስ ምናልባት ጥናት ሊፈልግ ይችል ይሆናል። አራት አይነት የሙዚቃ መሳሪያዎችን የሚጫወት፣ ዜማና ግጥም የሚደርስ፣ የራሱን ሙዚቃ compose የሚያደርግ፣ ከተሳሳትኩ እታረማለሁ፣ እስካሁን አላጋጠመኝ። በዛ ላይ ደግሞ improvise ታደርጋለህ። እሱ ራሱ ትልቅ ችሎታ ነው።
Thank you ብርዬ፣ አመሰግናለሁ።
በጣም ደስ ይላል። ወግዳይት ማንን እየሰማ ምን እያየ አደገ?
እሺ፣ ሙዚቃዊ በሆነው የህይወቴ ልምድ ምናልባትም ረጅም የኢትዮጵያ ሙዚቃ የማዳመጥ ከረጅም አመት የሙዚቃ የማዳመጥ ልማድ አለኝ። ከልጅነቴም ጀምሮ የበፊቶቹን በተለይ የዘጠናዎቹ የሚባለው አይነት ትውልድ ነኝ። ስለዚህ እዛ አካባቢ ያሉትን ሙዚቃዎች በደንብ አነጣጥሬ አውቃለሁ። ከዛ በፊት ደግሞ ያለሁት በዘመን በተለይ ደግሞ በሙዚቃ ህይወት ውስጥ ሙያዬ ብዬ ከያዝኩት፣ profession ብዬ ከያዝኩት በኋላ ደግሞ በጣም እጅግ ተመልሻለሁ። ልጅነቴ ላይ ምን ልበልህ፣ በቃ ምንድነው፣ art የሚወድ ሰው ስለሆነ የማይፈነቅለው የማያየው ነገር የለም። እንደውም ከእንትኑ ይልቅ ትወና በጣም እወድ ነበር። ትምህርት ቤት እንትን ሲኖር ከሙዚቀኝ እንደሆንኩ አያውቅም። ቆይተው ነው ያወቁት። የሆነ ቀን ትምህርት ቤት ላይ የዜግነት ክብር ዘምር ተብሎ ሲሰጠኝ በጣም እንትን አልኩት መሰለኝ፣ አቀላለጽኩት ነገር፣ እንዴ ልጅማ ተማሪው አሁን ቅድም ያልከውን እንትን ሰጥቷል።
እሺ። አቀላጠፍከው።
ባልወደው አልወደድነውም። እንደውም አይ አልወደድነውም። እንዴት የዜግነት ክብር እንደዚህ ሊቆለማመጥ ይችላል? ልጅነት
ምኑን ነው ያዛባኸው? ዜማውን ነው?
ዜማ አሁን አይደለም አይደለም።
የዜግነት ክብር ሆይ ማለት አላልክም መቼም። እሺ።
አሁን የልጅነትን ስታነሳልኝ ነው፣ ጥሩ ነገር ስላነሳህ ነው።
እሺ።
በራስ አገላለጽ ነገሮችን በራሴ አሁን ለምሳሌ እኔ የቴዎድሮስን ሙዚቃ ብዘፍንልህ ብጫወትልህ የቴዎድሮስ ታደሰ
ቴዎድሮስ ታደሰ። እሺ።
አይመስልም፣ ይሄ የማን ዘፈን ነው ልትል ትችላለህ።
በራስ style ስለምትጫወት ነው።
በራስ አዎ።
Cover የመስራቱም እኮ አንደኛው እንትን እሱ ነው። እሺ።
ስለዚህ ሙሉ ቅርጹን ሲቀይር ለሰው ጆሮ ትንሽ ያስቸግራል መሰለኝ። ስለዚህ ያንን ነገር እንደ መለማመድ፣ አይ ያንን የራሱ ቴዎድሮስ ቢዘፍነው ይሻላል ምናምን አይነት፣ ከዛ ቆይ አይ እንደዛ ሳይሆን ራሴን እስካልገለጥኩ ድረስ ሰው ሊረዳው አይችልም። ስለዚህ መጀመሪያ ራሴን መግለጽ አለብኝ። አሁን የጂጂን ሙዚቃ ብጫወትልህ በጣም የምወደው ሙዚቃ አለ።
እሺ።
አሞራ ወድጄ አሞራ ሆኛለሁ፣ ነብርንም ወድጄ ነብርም ሆኜ አውቃለሁ። ድብ አንበሳም ነበርኩ ከጥንት ተዋድጄ፣ ዛሬ ግን አቃተኝ እድሜን ሰው ወድጄ፣ ሰው መሆን አልቻልኩም እድሜን ሰው ወድጄ። ድብ አንበሳም ነበርኩ ከጥንት ተዋድጄ፣ ዛሬ ግን አቃተኝ እድሜን ሰው ወድጄ፣ ሰው መሆን አልቻልኩም እድሜን ሰው ወድጄ።
የራስ style እኮ ነው።
ይሄን ነው የምልህ። ይሄንን ራሴን እስክገልጥ ድረስ ይሄንን ለሁሉም ሰው ማብራራት አልችልም። ስለዚህ ወግዳዊት የሚለው ለምን ጠቅሞኛል? ያለፈውንም ድምፅ፣ የባለፈውንም ትውልድ ድምፅ በዚህ ዘመን ቅኝት፣ በዚህ ትውልድ፣ በዚህ አገላለጽ፣ በዚህ መንገድ አገላለጽ ይመቻል ወይ? ጥሩ ነው ወይ? ጥያቄ እኮ ነው። ጥሩ ሙዚቃ ጥሩ ነው ወይ? ይመቻል ወይ? የሚል።
ቴዎድሮስ ታደሰን።
ተፈጥሮ ልጋስን እንደምን ችሮሻል፣ አሃ የወርቁን ማህተብ አስገኝቶልሻል። አቤት እማኝ በሌለበት በህልሜ ትመጪና ጉድ እንዳይፈላብኝ ተኝቼ አወራና
ደስ ይላል።
ዓይንሽማ የመኛ የተለየ ወይ ዘንድሮ እኔን ያየ ጥርስሽማ እንዲህ እንዲህ እያለ ነው እንግዲህ
በጣም ደስ ይላል። እንደ አዲስ ድምፃዊነትህ በሙዚቃ ኢንዱስትሪ ምን ያሳስብሃል? በተለይ አሁን ባለው ሂደት ማለት ነው።
በኢትዮጵያ ሙዚቃ ኢንዱስትሪ ውስጥ እንግዲህ እኔ አሁን ገና እየጀመርኩ ያለው ሙዚቀኛ ነኝ። ጥሩ አቀባበል ከተደረገላቸው ሙዚቀኞች አንዱ ነኝ። በሲስተሙ ላይ ያሉትን ነገሮች እንግዲህ ቢስተካከሉ እንዲህ ነው፣ ቢታረሙ እንዲህ ነው የምለው ነገር አለ። በጣም የሚያሳስበኝ ነገር አንድ ነገር የዘመን ቅብብል ላይ በጣም ማተኮር አለብን ብዬ አስባለሁ። ጥበብን ከላይ ካሉትና እዚህኛ ጋር ደርሶ ያለው ቅብብል ትክክለኛ አይነት
መንገድ
ቅብብል መንገድ አይደለም ብዬ አስባለሁ። ወይም ከዚህ በፊት የነበሩት አንጋፋ የምንላቸው ሙዚቀኞች፣ የጥበብ ሰዎች ነገሮችን ለእኛ የሚያቀብሉበት መንገድ ወይም ደግሞ እኛን support የሚያደርጉበት መንገድ እነሱ ናቸው እኛን promote ማድረግ ያለባቸው ብዬ አስባለሁ። እኛ አሁን እየለፋን ያለው መንገድ system ኡ ላይ ብነግርህ በጣም እጅግ ብዙ ገንዘብ የሚፈጅ ስራ ነው። ብዙ ትግል። አሁን እንደዚህ ቀላል ይመስላል አንድ ሙዚቃ ሰርቶ መልቀቅ በእውነት ለመናገር በተለይ እንደዚህ አዲስ ነገር ሲሆን ግን በጣም መንገዱ አስቸጋሪ ነው። ስለዚህ ከዚህ በፊት የነበሩት ያንን ነገር የተቀበሉት ሰዎች ለእነዚህ አዲስ ለሚመጡት ወጣት credit መስጠት፣ አሁን ባለፈው የለዛ award ሽልማት ላይ በዚህ አጋጣሚ የለዛ award አዘጋጆችንም ሸገርም ሬዲዮ በጣም እጅግ አድርጌ አመሰግናለሁ። እንደዚህ አይነት ፕሮግራሞች መዘጋጀታቸው፣ እንደዚህ እርስ በርስ promote መደራረግ፣ validity መሰጣጠት፣ እንግዲህ ለምጠቀመው እንግሊዘኛ እጅግ አድርጌ ይቅርታ እጠይቃለሁ። መሆን ስላለበት ነው፣ ቃላቶቹን እንዲሸከምልኝ ስላሰብኩ ነው። እርስ በርስ የመደጋገፉ ነገር፣ የመጠባበቁ ነገር እና system ኡ በራሱ አስቸጋሪ ነው። ምክንያቱም ለጥበብ እየተሰጠ ያለው ሰው ወይም መንግስትም ሊሆን ይችላል፣ ለጥበብ እየተሰጠ ያለው አንድ ኮንሰርት ለመስራት የሚወጣው ውጣ ውረዶች ከ management ከሚደርሰኝ የኔ ማኔጀሮችም የስራ ባልደረቦችም የሚያደርጉኝ ነገር አለ፣ የሚያደርሱኝ ነገር አለ። አንድ ኮንሰርት ለማዘጋጀት ወደ 6 ወር 7 ወር የደብዳቤ ልውውጥ ለጥበብ የሚሰጠው ቦታ ተገቢ ነው ብዬ አላምንም። ስለዚህ እሱን ነገር ለኢትዮጵያ ማህበረሰብ አንድ ጥሩ ነገር ሊያበረክት እንዳለ ትውልድ፣ ለምሳሌ ጥበበኞች ሊከበሩ ይገባል፣ ጥበበኞች ሊከበሩ ይገባል ብዬ አስባለሁ። So በጣም ከባድ ጊዜያቶችን አልፈው መጥቷል ጥበብ እስከዛሬ ድረስ፣ አሁንም እያለፈ ነው። ወደፊትም ደግሞ ያው እንደየዘመኑ ሊኖሩ ይችላል። ስለዚህ የሚያሳስበኝ ነገር ምንድነው? የዘመን ቅብብሎሽ፣ አርቲስቶች እርስ በርስ መደጋገፍ መቻል፣ ተመሳሳይ ቋንቋ ነው ወይ እያወራን ያለነው የሚለው በጣም ብዙ ጊዜ የሚያሳስበኝ ነው። ምክንያቱም እኔ እዚህ ጋር አሳላፊ ስለ አንዱ እዛ ጋር ለምን ይስተናገዳሉ፣ ለምን ምን አመጣው ምናምን የሚል ጥበብ ከሰራ ሁሉም ተመሳሳይ ቋንቋ ተመሳሳይ መንፈስ ሊኖረው ይገባል። የሆነ የኢትዮጵያ ሙዚቃ ኢንዱስትሪ እንዲያድግ አንዱ በራሱ እዛ ጋር አንድ አለም ሲለቅ አንዱ እዚህ ጋር ቋንቋው ድብልቅልቅልቅ ይልና አንድ ምን እንስማ የሚል እስኪባል ድረስ ወዝገብ ያለው ሰው አርቲስቱ እርስ በርስ ቢደጋገፍ፣ ቢያወራ፣ communicate ቢያደርግ ምን ያለበትን ደረጃ ቢደጋገፍ።
እንደሱ ነው። የውጭዎቹን ብናይ እኮ ሌላው ቀርቶ ገና promising የሚባለው promising artist የሚባለው ብቅ ሲል stage ከፋች ያደርጉታል። ለምሳሌ The Weeknd አቤል ተስፋዬን አቤል ተስፋዬ The Weeknd የሚለውን ስም ይዞ እንዲወጣ እኮ ያደረገው ድሬክ ነው። መድረክ ከፋች አድርጎት ያኔ አልበምም የለው ምን የለው፣ እንደውም በጣም shy የነበረ በቃ የሚያፍር ልጅ የነበረ ነው።
በትክክል።
ሌሎቹ መጎተት አለ። ከዛ ደግሞ collabo መስራት አለ፣ featuring መስራት አለ አብሮ።
በጣም።
ከዛ ማን ነው ይባላል። ከዛ ደግሞ እገሌ ነው፣ ወግዳይት ነው። ገብቶሃል? ሁሉም ከባህር ውስጥ ራሱን ለማውጣት ብቻ ነው የሚጣጣረው።
ወጣት።
እሱ ከባድ ነው። እየተከታተላችሁ ያላችሁት የሸገር ኤፍኤም 102.1 የለዛ ፕሮግራም ነው። ዛሬ ከዜማና ግጥም ደራሲው፣ ከወግ አዋቂው፣ ከሙዚቃ መሳሪያ ተጫዋቹ፣ ከድምፃዊው ወግዳይት ጋር እየተወያየን ነው። በዚህ ዘመን እንኳን ተፈጠርኩ ትላለህ ወይንስ ለምን በዛኛው ዘመን አልተፈጠርኩም? ከዚህ በፊት በዚህኛው ዘመን ተፈጥሬ ቢሆን ወይም ደግሞ የወደፊት በሚመጣው ትውልድ ላይ ተፈጥሬ ቢሆን ኖሮ ብለህ ታስባለህ?
እኔ በትክክለኛ ጊዜ ነው የተፈጠረው። ይሄ ትክክለኛ ጊዜ ነው። በደስታ ተቀብዬው በጣም አምኜው የምኖርበት ይሄ ትክክለኛ ጊዜ ነው። የተፈጠርኩበት ትክክለኛ ዘመን ላይ ነው ብዬ የማስበው አለ። ግን እኔ የምኖርበት ዘመን እንደዛኛው ዘመን ቢሆንስ እላለሁ። ይሄን ዘመን እንደዛ ዘመን ቢሆንስ ምን ችግር አለው? ከዛ ዘመን ከሆነ ጊዜ ከሆነ በፊት ከነበረው ዘመን በታሪክ በማንበብ ነው እንግዲህ የማውቀው። ስለዚህ በዚህ ዘመን ቢሆን ምን አለ የጃንሆይ ጊዜ ሰው ምን አለ አሁን ቢኖርስ?
አሁን ጊዜማ የደርግ ሰው ዘመን ነው ያለው እላለሁ። የሆነ ስለ በዘመኑ በየዘመኑ የሆኑ ጥሩ ጥሩ የሚባሉትን ነገሮች ለራሴ ናፍቃቸዋለሁ፣ እጓጓቸዋለሁ። ግን አሁን ያለሁበት ጊዜ የተሰጠኝ ትክክለኛ ጊዜ ነው። በዛ ጊዜ ለመጠቀም እየሰራሁ ነው። በእኔ ዘመን ያሉትንም በዚህ ጊዜ ያሉትንም ከእኔም ቀድመው ገና ከእኔም ለሚመጡት ላሉት ወጣቶች እንደ ማነቃቂያ እንደ inspiration button እሆናለሁ ብዬ አስባለሁ። ስለዚህ ዘመኔን እጅግ አድርጌ አከብራለሁ፣ እወደዋለሁ።
በዚህ ዘመን በመፈጠር ምን አገኘ?
በልጦ መታየት፣ የዛሬ ልጆች እኛ በልጦ መታየት የተሻለ እድል ማመቻቸት መብለጥ አይደለም በልጦ መታየት።
መብለጥ አይደለም ብለሃል።
ታዲያስ ማን በለጠ ቢባልስ?
አዎ
በፊትስ ድሮም የተባለው እኮ ድሮ ቀረ የተባለውም እኮ ድሮ በልጦ አይደለም ዛሬ አንሶ እንጂ።
አዎ።
ስለዚህ አሁን ምን አገኘህ ማለት በጣም ትልቅ ጥያቄ። አዲስ አስተሳሰብ በዚህ ዘመን ያለ የተዋጀ እውቀት፣ ሰው የዚህ ዘመን ሰው ነው የሚያኗኑረኝ። የዚህ ዘመን ሰውን እጅግ አድርጌ አከብራለሁ፣ እወዳለሁ። ሰው አግኝቼበታለሁ በዚህ ዘመን መፈጠሬ። ምክንያቱም ከዚህ በፊት ባለው ዘመን ብፈጠር ብዬ ባስብ ምናልባት ከሰዎቹ ጋር እንግዲህ አሁን እስቲ ቆይ ልጠይቅህ ጥያቄ፣ እኔም ወገኛ ነኝ፣ አንድ ጥያቄ ልጠይቅህ። በዚህ ዘመን ብፈጠር ብለህ የምታስብበት ዘመን አለ አንተ? እስቲ ተመሳሳይ ጥያቄ ልጠይቅህ።
እኔ ከዚህ ይልቅ ልጅነቴ ተመልሶ ቢመጣ ደስ ይለኛል።
እንደዚህ አይነት
የልጅነቴን ዘመን አሁን ብኖረው እላለሁ። እና ሰው The Curious Case of Benjamin Button ን አይተኸዋል? ሰውየው አርጅቶ ነው የሚፈጠረው። አርጅቶ ትልቅ ሰው ሆኖ ተፈጥሮ እየሄደ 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 ሕፃን እየሆነ እያነሰ እያነሰ እንደማለፍ ማለት ነው። አንዳንድ ጊዜ የምትናፍቃቸው ነገሮች አሉ። በጊዜ ሂደት ውስጥ የምታጣቸው ነገሮች አሉ። በዛን ዘመን የኖሩ፣ በዛን ዘመን ሰላም ነበር እኮ፣ በዛን ዘመን እኮ ሰው እርስ በርሱ ይረዳዳ ነበር እኮ፣ በዛን ዘመን እኮ ሰው ክቡር ነበር እኮ ሲባል ያን ዘመን ትናፍቀዋለህ። የዚህ ዘመን ሰው የተናቀበት ደረጃ ወይም ደግሞ የሰው ስብዕናው ከደረጃው ሲወርድ ስታይ፣ ወንጀል፣ መገዳደል፣ ኃጢአት፣ እርስ በርስ መጠላላት፣ እነዚህ ነገሮች ስታይ በዛን ዘመን መፈጠርን ትናፍቃለህ። በዚህ ዘመን ስለመፈጠርህ ደግሞ የምታመሰግንባቸው ብዙ ነገሮች ሊኖሩ ይችላሉ። በዛን ዘመን ያልተፈጠሩ
በትክክል።
በአንጻራዊነት በቴክኖሎጂ በትንሹ ለምሳሌ እኔ እንኳን ሬዲዮ ከጀመርኩበት ጊዜ አንስቶ ከ analog ከ reel tape አሁን ያለውን የዘመን እሳቤ የቴክኖሎጂ እሳቤ ስታስበው የትየለሌ ነው። ይህን እንደው ለአብነት አነሳ ነው፣ እንደው አንኳር ነጥብ ሆኖ ሳይሆን ለአብነት አነሳ ነው እንጂ ብዙ በዛ ዘመን በዚህ ዘመን የምትላቸው ግን ሁሉም በጊዜው ጥሩ አድርጎ ሰርቶታል ይባላል።
በትክክል።
ይሄ ነው የኔ እሳቤ።
በትክክል የኔም ልደግፍበት። አየህ አሁን ከአንዳንዴ ወግ ላይ እናውጋ እስቲ ምን ይባላል አንተስ ምን ትላለህ ይባላል። ልክ ሀሳቤ ከአንተም ሊወጣ ይችላል፣ ሊጨለፍ ይችላል። ስለዚህ በትክክል እያወራን ያለው ሀሳብ በጣም ትክክል ነው። በየዘመኑ እንቁ የሚባሉ ጊዜያቶች አሉ። እንቁ የሚባሉ የሰው ልጅ አስተሳሰብ አለ፣ ስልጣኔ አለ፣ system አለ፣ የአገዛዝ ስርዓት አለ። ስለዚህ በእነዛ ነገሮች ሁሉ ውስጥ ዛሬ ለእኔ ምን ቀርቶልኛል ብዬ ነው የማስበው። ዛሬ ለእኔ ምን አገኘሁ፣ ምን ቀረልኝ? እውነትህን እኮ ነው አልኩህ። ቆይ እስቲ ልጠይቅህ፣ እስቲ ቆይ አንተ ምን ትላለህ ያልኩህ ለዛ ነው። ስለዚህ የቀረልኝ ነገር ቢኖር ዛሬ ነው። So ዛሬን እጅግ አድርጌ እጠቀምበታለሁ። ለነገ ደግሞ እንደዚህ በዛ ዘመን ቢሆንስ ብዬ ቁጭቴን ዛሬ እወጣበታለሁ። So ቁጭቴን መወጫዬ ይሄ ዘመን ነው። ያነበብኩትን ታሪክ ላይ ያነበብኳቸውን ነገሮች ወደፊትም ደግሞ ይመጣሉ ተብሎ የተተነበዩን የተስፋይቱን ጊዜ እወጣበታለሁ፣ እወጣበት ዛሬ ቁጭቴን በደንብ እኖርበታለሁ፣ እወጣበታለሁ እስከተሰጠኝ ጊዜ ብዬ አስባለሁ።
ትጓጓለህ።
እንግዲህ።
አዎ ብዙ ጊዜ ምንድነው አሁን ያነሳናቸው ታሪኮች ለምሳሌ አንዳንዶቹ አሉ በየሀገሩ ዘመንን የመናፈቅና የመጓጓት ይለያያል። አውሮፓ ብትሄድ የሁለተኛው ዓለም ጦርነት ዘመንን እንደ ክፉ ሰቆቃ ያሳለፉ ሰዎች አሁን ላይ የተፈጠሩት ሰዎች እንኳን በዛ ዘመን አልኖርን ይላሉ። ገብተዋል። በዛ ዘመን ይኖሩ የነበሩ ሰዎች ደግሞ በዚህ ዘመን ያሉ ሰዎች የሚናፍቋቸው ነገሮች ይኖራሉ። ኢትዮጵያ ውስጥም እንደዛ ነው። በዛ ዘመን የነበረ ሰላም በአሁን ዘመን ላይ እንደውም እኮ አንድ ታሪክ ነበረ። የትኛው ንጉስ ነው ወታደሮቹ እየተቀለቡ ማብረቅረቅ ጀመሩ። በቃ ሽንጥና ዳሌ ማውጣት ሁሉ ጀመሩ። በቃ ጎራዴውንም ምኑንም ጦር አሰባበቁንም ጋሻ አመካከቱንም ሰልጥነው ቁጭ አሉ። ከዛ ምንም practice የሚያደርጉበት ነገር አጡና ጦር አምጣ ብለው ጸለዩ ይባላል። ገብቶሃል? በዛ ዘመን ይሄ ጊዜ ነበር። ደስ የሚል ወግ ያዘ።
እየተጨዋወትን ነው። ደስ ይላል።
ምን እንጋብዝ? ከአልበም ላይ ከአሳላፊ ላይ?
ከአልበሜ ላይ እንቆቅልሽን እንጋብዝና እንመለስ።
እየተከታተላችሁ ያላችሁት የለዛ ፕሮግራም ነው። ከወግዳዊት ጋር ወግ ይዘናል። የእንቆቅልሽ ሀሳብ።
እንቆቅልሽ ሀሳብ አንድ ጊዜ እንዳልኩ ሉሊት የምትባለው ገጸ ባህሪ ልምጣለሁ።
ሶስት። ጋሽ ግርማ በየነን ስጠይቀው ምን አለኝ መሰለህ? በጣም የሚወዳት ጽጌ ይላታል። ፍቅረኛው ባለቤቱ የልጁ እናት ነበረች። አሜሪካን ሀገር እንግዲህ ለሕክምና ሄዳ በቃ መመለስ መዳን አልቻለችም፣ አረፈች። ጋሽ ግርማ ለ35 ዓመት ያህል ሙዚቃ አልተጫወተም። ደግሞ ለምንድን ነው ብዬ ጠየቅኩት። ለመሆኑ ሙዚቃዊ ስራዎችህስ ምን ላይ ያተኩራሉ ሲል ይህ በጣም ቀላል ነው አለ። እኔ ዘፈኖችን ሁሉ የጻፍኩት ለአንድ ሴት ነው አለ።
ደስ ይላል።
አንተም አሁን ሶስተኛ አራተኛ ሊሆን እሺ፣ አልጠይቅህም።
ላንሳው።
እሺ።
እንደዚህማ ብለህማ ታነካክተኝማ አታውቅም። ሉሊት የገጸ ባህሪ ነች።
እሺ።
አንድ ሴትን የምትወክል፣ በሙዚቃዎቼ ውስጥ ስለ ሴት ሳወራ ብዙ ጊዜ ስለ አንድ የፍቅር ህይወቴ ብቻ እያወራሁ እንደሆነ ለመናገር የገጸ ባህሪ ስም ነው።
እሺ።
ስለዚህ የሆነች በትክክል ሁለት ሴቶች ሶስት ሴቶች ሊሆኑ አይችሉም ለማለት ነው።
እሺ።
በአንድ የጸና ወዳጅ አፍቃሪ ገጸ ባህሪ ስለሆነ ወግ እሱን ነገር ለመናገር ነው።
እሺ። እንቆቅልሽ።
የሆነ ቀን ሽክ ብላ በጠዋት ፀጉሯን አበጥራ ከቤት ትወጣለች። እኔ በጠዋት ከቤተ ክርስቲያን ስመለስ እሷ ስትወጣ እኔ ስገባ ተገናኘን በር ላይ። ረዥም ጊዜ አፍራት ነበር፣ እፈራት ነበር። ቃለ ምልልስ ለማድረግ በጣም እቆጠባለሁ። የዛ ቀን ግን እንደዛ ሆና ስትወጣ አይቻት አላውቅም። የት ነው የምትሄጂው አልኳት። አይ እዚህ ገበያ እቃ ገዛዝቼ ልምጣ። እንዲህ ሆነሽ? አዎ። በቃ እሺ ጥሩ። እኔም አንድ ቦታ ዛሬ እሑድ ነው የሆነ ሰንበት ነው የሆነ ጓደኛዬ እንሰባሰብ ብሎኛል መጣሁ ብዬ እሷ ሄደች፣ ተለያየን ማለት ነው። እኔም ሱፌን አድርጌ ወደ ፕሮግራሜ እየሄድኩ ነው። ልክ እኔም ስሄድ እሷም ገበያ፣ እኔ በገበያው ነው የማልፈው፣ እሷ እየገዛዛች አገኘኋት። ከዛ ስሄድ ሳገኛት ከሌላ ሰው ጋር ነበር ያገኘኋት። ፀጉሯን አበጥራ ገበያ የምትወጣ እኔም እርሷን ብዬ ሱፍ ለብሼ ልምጣ። ስሄድ አገኘኋት፣ ስመለስ አጣኋት፣ ባላገኛት አዘንኩ ጤዛን በዚህ ጠዋት አልኩኝ። ልትገዛ ወጥታ ሌላ የሚገዛላት ሰው ነበር ማለት ነው። የሚሸምት shopping ወጥተው ነው ነገሩ። ስለዚህ ይሄንን በሙዚቃ ሰብሰብ አድርጌ ሁለት እንቆቅልሾችን ወደ ታሪክ መቀየር ማለት ነው። ፀጉሯን አበጥራ ገበያ የምትወጣ፣ ከዛ ሁለት ጎረቤቶች የማንተያይ፣ አንድ ጎረቤታማቾች ነበር። ሁለት ጎረቤቶች የማንተያይ አይኔስ ዕዳ ገባ ሁሉ አማረው ቢያይ፣ ገበያ እኔም ስወጣ ከእሷ የተሻለ አየሁኝ፣ አይ በቃ ብዬ ተመለስኩ ነው። በሯን ጥርቅም አድርጋ እስክታመት መታ ሽሮላት ነው እንዴ የባለፈ እዳዋን፣ ማለት ገበያ ሄዳ ተበድራ መታ በቃ ቤት ስትገባ እስክት ስትል በቃ እዳዋን ሽሮላት ነው መቼስ ብዬ እንደዚህ በቀልድና በጨዋታ የተደረሱ እንቆቅልሾች ናቸው።
እንቆቅልሽን አድምጠን እንመለስ። ጣል ይሄን ነገር። ተመልሰን መተናል። እናጠቃል። ወግ ምን ያሳስበዋል?
በምን ዙሪያ?
በህይወት።
በህይወት። እሺ፣ እኔ ሀሳቦችን በሙሉ ለፈጣሪ ጥያለሁ፣ ትቻለሁ። በጣም እጅግ የሚያሳስበኝ ነገር የኢትዮጵያ ጉዳይ ነው። ሰላም ያርጋት ኢትዮጵያን፣ ቁም ነገር ኢትዮጵያን ቁም ነገር ያርግልን፣ ሰላም ያርግልን። ሀገራችንን በነፃነት ሁሉም ሀሳቡን የሚገልጽበት፣ በነፃ ገበያ የምንገበያይበት፣ ብር የማይወደድበት፣ ሰው የሚወደድበት፣ ኑሮ የማይወደድበት፣ አኗኗር የሚወደድበት፣ እንዴትም እንዴትም ሆነን ከኑሮ ጋር የምንዋደድበት ጊዜ እንዲመጣ ያሳስበኛል። ከዛ በጎደለው አንተ ትሞላለህ።
ጥሩ ወገኛ ነህ፣ ጥሩ ሙዚቀኛ ነህ፣ ጥሩ ድምፃዊ ነህ፣ ጥሩ ዜማና ግጥም ደራሲ ነህ። ጥሩ ነገር ልክ እንደ ጥሩ ሙዚቃ ጥሩ ነገር እንጠብቃለን በሁለተኛ አልበም።
በትክክል አደርሳለሁ።
እግዜር ይስጥልን።
አመሰግናለሁ ብርሃኑ። አንተም እጅግ አድርገህ ስራዎቼን አክብረህ ወደህ ስለጠራኸኝ፣ ምንም እንኳን በባለፈው ሳምንት ትንሽ ቅራኔ ቢፈጠርም።
አይደለም፣ ቅራኔ የለም። እግዚአብሔር የፈቀደው ነው የሚሆነው።
ይቅርታ ነው።
ምናልባት እኮ ከዚህ የበለጠ ላንጨዋወት እንችል ነበር።
እንችል ነበር። በትክክል።
አንዳንዴ ደግሞ የታሰበበት አይሞላም፣ ያልታሰበበት ይሞላል።
አይሞላም። በትክክል። በትክክል። እና ለለዛ አድማጮችም በድጋሚ ስለመጣሁኝ፣ ከእናንተ ጋር መገናኘት ስለሆነልኝ፣ ለባለፈው ሳምንትም በድጋሚ ከትህትና ከታላቅ ይቅርታ እየጠየቅኩኝ፣ ለዛሬ ወር ደግሞ ሙሉ ባንዴን set አድርጌ ከፕሮግራሙ አዘጋጆች ጋር ተማክረን እንደሚሆን እናደርጋለን።
እግዚአብሔር ይስጥልኝ ወግ።
አመሰግናለሁ።